41ኛው ሰበካ ጉባኤ ስብሰባ ላይ በጣም እከታተላቸዋለሁ። ስለ percent ነው የሚጨነቁት። ህዝብ እያለቀ፣ ይሄ ህዝብ እያለቀ ስንት ብር ገባ? በተደራጀ ሽፍታ ነው አሁን ልደታ እየተመራን ያለ፣ በተደራጀ ሽፍታ እንጂ እርግጠኛ ነኝ አውደ ምሕረት ላይ እንምጣና ህዝብ ከመረጣቸው አንገቴ ልቆረጥ። ትናንት የተተከሉት ሰማይ ሲደርሱ በደሞዝ እኛ የለም። እንደው የአዲስ አበባ ሀገረ ስብከት ከተበላሸ ዓመታት ተቆጥሯል። አሁን ቤተ ክርስቲያኒቱ እግዚአብሔር ነው እንጂ ያላት ባለቤት የላት። የአለቃና የጳጳሳት ቀሚስ አራጋፊ ዝም ብሎ እንዲህ እያረጋፍጋ ቢኖሩ ይገርምሻል። የጳጳሳት ቤተሰቦች ናቸው አሁን እኛን እየገደሉን ያለ። እንኳንስ በፖለቲካው ዓለም እኮ በዚህ በእኛውም እኮ በግብዝናው በቄሰ ገበዙ እኮ ጦርነት ሆነ እኮ። አንቺ ኢትዮጵያ ላይ አሁን ወንጌል እየተሰበከ ነው አልልም፣ ፊልም ነው ነው የምለው። ይህ የ40 ዓመቱ የ50 ዓመቱ ትውልድ ተው ደንዝዘናል። በቃ በጎጥ ፖለቲካና በፈረሰ በጥቅም ፖለቲካ ላይ የተመሰረተ ትውልድ። የአዲስ አበባ ሀገረ ስብከት ትልቅ ችግር ለጉቦ እንዲስፋፋ ካህናቱ እንዲያለቅስ ያደረገ የአዲስ አበባ ሀገረ ስብከት እንዴት ሌላ ተውሳ ታመጣለች? ኢትዮጵያ አትጓዝም፣ የራሷም አልተዘለቀላት። እኛ እኮ ገና ብዙ ብዙ ያልተነካላት እኮ ኢትዮጵያ። 40,000 ጠፍቷል አለ፣ 1 ሚሊዮን በይው። ያ አንድ ሳምንት ሪፖርት ተነበበ ቀረ። ያ ብር ግን መልስ ለቤተክርስቲያኒቱ አልተደረገለትም። ይገርምሻል ደግሞ ሽልማት እየተባለ ካህን ላስለቀሰ ደግሞ ሽልማት። እኔ ማን እንዴት እንደሚሸላለሙ እኔ ሳውንስ ግራው የገባኝ ይህ ሽልማት የሚባለ ነጋዴው እንደፈለገ የሚያሽከረክራት ሀገር፣ እንደፈለገ ዋጋውን ሰማይ የሚያደርግበት ሀገር ሆኗልና።
ሰላም ጤና ይስጥልኝ ውድ የተከበራችሁ የሀሌታ ቲቪ ተከታታዮቻችን እንደምን ቆያችሁን? በተለያዩ ርዕሰ ጉዳዮች ላይ የተወሰኑ ሀሳቦችን አንስተን ከአባታችን ጋራ ጥቂት ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባታችን እንኳን ወደ ስቱዲዮአችን በሰላም መጡ። ወይ
እሺ፣ አመሰግናለሁ። ስለጋበዛችሁ በጣም አመሰግናለሁ። በቅድሚያ ሰላም ያሳደረ አምላክ ሰላም ያውለን። አዲሱን ዘመን የሰላም የአንድነት ይህን የመለያየትን መንፈስ አጥፍቶ ለሀገራችን ለኢትዮጵያ የአንድነት መንፈስ ይስጥልን። መፈናቀሉን መገዳደሉን እግዚአብሔር አጥፍቶ በአዲሱ ዘመን አዲስ ተስፋ ይዘን ሰላም የምንሰማበት ጆሮአችንም ይህን መጥፎ የሚሰማበትን ጠፍቶ ፍቅርና አንድነት የምናይበት የምንሰማበት እግዚአብሔር ያድርግልን። ስሜ እንግዲህ አባ ገብረ ሚካኤል ጀንበር ይባላለሁ። ስለፈቀዳችሁልኝ በዚህ በሚዲያችሁ በጣም አመሰግናለሁ።
መልካም፣ እኛም ጥሪያችንን አክብረው ስቱዲዮአችን ተገኝተው ላሉት ሀሳቦች ለመነጋገር ፈቃደኛ ስለሆኑ ከልብ እናመሰግናለን እያለን በመጀመሪያ ሰሞኑን በዚህ ሳምንት ማለት ነው የፓትርያርኩ ምልዓተ ጉባኤ ተከናውኖ ነበርና ያንን የተከናወኑትን ነገር አድምጠዋል። ያሉትን ሀሳቦች እንዴት ተመለከቱት፣ እንዴት አዩት የሚለውን እስቲ በመጀመሪያ እናንሳ።
አዎ ተከታትየዋለሁ። ያው በሚዲያም ቢሆን ሁሉን በጣም ተከታትየዋለሁ። በየዓመቱ ጥቅምት በገባ በመጀመሪያው ወር ምልዓተ ጉባኤ በውጭም ያለው ሰበካ ጉባኤ እና የአዲስ አበባ አስተዳደሮች ብፁዓን ሊቃነ ጳጳሳት የሰበካ ጉባኤ ስብሰባ ይደረጋል። በዚያ ስርዓተ ጸሎት ይደረጋል። እዚያ ቅዱስ ፓትርያርኩ ጸሎት ያረጉና ያስተላልፋሉ። ዘንድሮ ግን ያስተላለፉት ያስለቅሳል። እኛ ለመንግስተ ሰማያት አጥምቀን አስተምረን እናደርሳቸዋለን ያሉት እርስ በርስ እየተገዳደሉ ነው። ይህም እኛ በትክክል ስላልሰራን ነው ብለው የኢትዮጵያን ሕዝብም አስለቅሰውታል። ትክክል ነው። ምክንያቱም ቤተ ክርስቲያን የእምነት አባቶች የትኛውም የእምነት ይሁን ስላልተሰራ ነው። ትክክላዊ እምነቱ ተጋደል፣ ክፉ ሁን፣ ተሳደብ አይልም። የኦርቶዶክሱ ብቻም ሳይሆን የሁሉም የሙስሊሙም እና እንግዲህ ወገኖቻችን ሌላ ሳይመጣብን በምዕራቡ ዓለም በወሬ እየተላለቅን ነው ያለን። ይህ በእውነት በታሪክም ያሳዝናል። እሳቸው ትክክል ተናግረዋል። ግን ሰሚ ልቦና ደግሞ ሁሉም ሕዝብ ይስጠው።
እና በጣም አሳዛኝ ነው ያለንበት ወቅት በጣም የሚያሳዝን ነው። የሚሞተው የማያውቀው ነው። ጦርነቱ የሚገጥሙት አያውቁም። የተጣሉ ፖለቲከኞች ናቸው። ይህ ያስለቅሳል። እና ቅዱስ ፓትርያርኩ በዚሁ እግር መንገዳቸው ደግሞ ቅዱስ ከጥቅምት ከ12 በኋላ ደግሞ ምልዓተ ጉባኤ ሲኖዶስ ነው የሚያደርገው። ይሄ ሪፖርት ነው የሚነበበው። መሆኑን ሪፖርት ያው እንዴት ነበር፣ ሰላም ነበረ በየ ያለውን ነው። ግን ከጥቅምት 12 ጀምሮ ደግሞ ምልዓተ ጉባኤ ያደርጋል። በዚህም ጊዜ ደግሞ ምን እንደሚወስኑ እስቲ እናያለን።
መጀመሪያ ላይ እንደተናገሩት የሰራናቸው ስራዎች የሉም፣ እንደዚህ አይነት ነገሮች ሀገሪቷ ውስጥ ለመከሰቱም የኛ ምክንያት ነው፣ አለመስራታችን ነው ተብሏል። መሰራት የነበረባቸው ነገሮች ምንድን ናቸው?
አዎ አልተሰራም። ትክክል ናቸው። መጀመሪያ ይህ ጦርነት ዝም ብሎ ደርሶ የሆነ አይደለም። መጀመሪያ የቃላት ውርወራ ነበረ። ቃላት ውርወራ ላይ እዚያን ጊዜ የትኛውም የእምነት አባት ሄዶ ይህኛውንም እነ ዶክተር ገብረጽዮንም ተው አቁሙ ማለት ነበረባቸው። ገና መጀመሪያ የለም በሰላም ይሁን በጦርነት አይሁን። እኛ የመሬት አያጣላን፣ እኛ የወልቃይትም ይሁን የራያም ይሁን ጥቅልም አያጣላንም፣ እንስማማ። እኛ መሬቱ እኮ አልጠበበንም፣ ሀሳብ ነው የጠበበን እኮ። ይህን መጀመሪያ ስላልተሰራ ነው። ሁለቱም በእውነት ያሁን ያ ከ195 የትግራይ ሕዝብ ኦርቶዶክስ ነው፣ የአማራም ከ185 ኦርቶዶክስ ነው። ስላልተሰራ ነው። እውነታቸው ነው። ይህ 100% አልተሰራም። እንኳን በዚያ ዛሬ እስቲ የምታዩ ነው። ምን ቢሰራ ኑሮ የሁሉ ጦርነት ይኖር ነበር? እና ስላልተሰራ ነው እውነታቸውን የተናገሩት። ይህን እኔም እቀበለዋለሁ ማለት ነው።
የአዲስ አበባ ሀገረ ስብከት የስራ ክፍፍል ምን ይመስላል አሁን ባለው ሁኔታ?
እንደው የአዲስ አበባ ሀገረ ስብከት ከተበላሸ ዓመታት ተቆጥሯል። ፊት በጠቅላይ ቤተ ክህነት ውስጥ ነበር የሚተዳደር። ኋላ ራሱን ይቻል ተብሎ በሀገረ ስብከት ሆነ። በብፁዕ ቅዱስ አቡነ ጳውሎስ ጊዜ ነው ጥሩ ነበር። እንደውም የዚያን ጊዜ በብፁዕ ቅዱስ አቡነ ጳውሎስ ጊዜ ካህን እንደዚህ አይባረርም ነበር። ከዚያ ወዲህ ግን የመጣው ጉድ ከባድ ሆነ። ለምን ብትኝ የአዲስ አበባ ሀገረ ስብከት በየሶስት ወሩ ስራ አስኪያጅ መቀየር ሆነ። በየሶስት ወሩ በአድማ ማውረ ይሄ እኛን አይጠቅመንም። እኔ አሁንም ምለው አይጠቅመንም። ቤተ ክርስቲያን አንድ ናት። በአሰራሩ የሚሾሙት አባትም ትክክላዊ ሁነው ከዘር ከጉቦ ነፃ ሁነው የሚመሩትም ስራ አስኪያጅ እውነተኛ ሁነው ቢመሩት ጥሩ ነበር። ግን ጉርብ የተፈጠረ አለ። እኔ እኒህን አባ ተክለ ሃይማኖትን አውቃቸዋለሁ። በጣም የተማሩ ናቸው። በጣም እኔ ፊትም ሳይሆን ብዙ እያሉ ማውቃቸው ነበር። እና አሁን ችግሩ የእሳቸው ብቻ አይደለም። ፊት የቆየ ችግር የተጠራቀመ የወረደ ነው። በጣም የገዘፈ ነው። ግርም ይልሻል። ከመግዘፉ ጀምሮ በአጥቢያው ወርዷል። እስከ አጥቢያ ወርዶ አሁን አንዳንድ ቤተክርስቲያን እንዲያው በጎበዝ አለቃ እየተዳደረች ነው። ግርም ይልሽ ነገር ሰበካ ጉባኤው አዲስ አበባ ሀገረ ስብከት የጻፈለትን እንጃባህ ማለት ጀመረ። ይህ ሰንሰሉ ተበጠሰ። እንዴት ተበጠሰ ብትይ የአዲስ አበባ ሀገረ ስብከት ስለ ሊቃውንቱ ስለ ካህናቱ አይቸገርም ምንም። ያች percent ትግባለት። አሁን ሰሞኑን አይተሽ ከሆነ አዲስ አበባ ጠቅላይ ቤተ ክህነት አበቃ ይሄ በየዓመቱ 41ኛው ሰበካ ጉባኤ ስብሰባ ላይ በጣም እከታተላቸዋለሁ። ስለ percent ነው የሚጨነቁት። ህዝብ እያለቀ ይሄ ህዝብ እያለቀ ስንት ብር ገባ? ማን ነው ብር? ብር እኮ ህዝብ ሲኖር ነው። እና የአዲስ አበባ ሀገረ ስብከት ደግሞ ስለ ሊቃውንቱ ኧረ ምንም ምንም። እኔ ይገርምሻል፣ እንዲያውም እንደዚህ እኔ ያለሁበት ማይደርሷት ልደታ ጥቅምት እንትን መስከረም 28 መሰረት ድንጋይ ሊጣል መጡ። ብፁዕ አቡነ መልከ ጼዴቅ አዲስ አበባ ሀገረ ስብከት መጡና እኔ እግዚአብሔር ያናገራቸው ነው እንጂ የመሰለኝ አስበውበት አይመስለኝም። ይህን እንዲያው በጣም አስበውበት አልተናገሩም። ምን አሉ? የገባውን ብር ተነገራቸውና ሪፖርት ተነበበ። በቃለ ዓዋዲው መሰረት በየሶስት ወሩ ለህዝቡም ለካህናቱም ይላል፣ በዓመት እንደዚህ ይላል። ግን በቃለ ዓዋዲው አይመራም። አሁን እኮ በቃለ ዓዋዲው ካህናቱም ሊቃውንቱም ሰበካ ጉባኤውም አለቃውም ቢመራ ጠብ የለም ነበር። ግን እነሱ አይመሩም፣ የግል አድርገውታል።
አሁን አለቃና ጸሐፊ ሰበካ ጉባኤ ቤተ ክርስቲያን የግል አድርጓታል። ሊቃውንቱ ተገሎ የብቻ ተዘርግፎ የብቻ ተወሮ ካህናትን አማካይ አድርገው ሊቃውንቱን አማክረው አይሰራም። አሁን ይመጣል። የአዲስ አበባ ሀገረ ስብከት ደግሞ የታሸገ ነው። ይመጣና አለቃውም ወይ ሰበካ ጉባኤ ይመጣና ምን ይላቸዋል? ካህናቱ አስቸገረኝ አግደዋ ይሉታል። እንግዲህ ምርት አምራቹ ማን ነው? ካህናቱና ሊቃውንቱ ነው። እና አቡነ መልከ ጼዴቅ ምን አሉ? የዚያ ዕለት እንደው ይሄን እግዚአብሔር እንደው እንደ በለዓም አህያ ነው እንደው ጸፍቶ ያናገራቸው ብዬ ነው። እግዚአብሔር ነው ማመሰግን፣ እሳቸውን አላመሰግንም። ምክንያቱም በእሳቸው ጊዜ ብዙ መከራ የደረሰባት ናት ቤተክርስቲያን። እና ምን አሉ? እኔ አሉ 68 ሚሊዮን ገባ። ይህ ሁሉ እኮ ብር የመጣ ካህናቱ ሊቃውንቱ ስላገለገለ ነው። ክርስትናው በትክክል ስለተነሳ ነው። ቅዳሴው ስለተቀደሰ ነው። ፍትሐቱ ስለተፈታ ነው። ኪዳኑ ማህሌቱ ቁመቱ ስላማረ ነው። ስለዚህ ለምን ነው የካህናት ቤት ያልሰራችሁላችሁ ብለው ቁጭ ዋ እንዲህ ብዬ አየኋቸውና እግዚአብሔር እንዴት ነው? እኛ እኮ በእውነት እምነት ቢኖር እግዚአብሔር ከእኛ ጋር ነው ያለ። እኛ ዝም ብለን ነው እንጂ እንደው ሰዎችን የምንወቅስ፣ ሰዎች እኛን እንዲጎዱ የሚያደርጉበት እኛ በሰራነው ኃጢአት በሰዎች ላይ እንጎዳለን። የእስራኤልና የሙሴ ነገር ነው ሆኗል። እና ሰበካ ጉባኤዎችም ሳያቸው ደንገጥ አሉ። አሃ አሉ። ምክንያቱም ካህን አይወዱም። የምናድርበትን ብታዩት፣ ካህኑ የሚያድርበትን ብታዩት ይገርምሻል። እንዴ ቆርቆሮ በቆርቆሮ አይጡ ምን እና ዙሪያውም ፎቅ ለማስመሰል ከላይ ፎቅ ነው የሚመስል፣ ስገቢ ግን ቆርቆሮ በቆርቆሮ ባዶ ላይ ነው የምታድሪው። እና እንዴት ካህናቶች እነዚህ አሉና ግን አሉ መሰረት ጥለ የካህናት መኖሪያ ተብሎ መሰረት ተጣለ። ግን እኔ ይሰራ አይሰራ የራሱ ጉዳይ። ድንጋዩ ተጣለ። መቼም ድንጋይ ጋር ነው ድንጋዩ የዚህ ያለ ተጣለና እኔ ዛሬ ደስ ብሎኛል አሉ። ለካህናቶች እንደው ትንሽም ቢሆን መቼም በዕለተ ሰንበት 4 ሰዓት ነው የሚደወል። አሁን በዘመነ ጽጌ አተኝ መዚያው ነው የምታድሪው እና ትንሽም ቢሆን ማረፊያ ልብሳቸውን የሚቀይሩበት ቆንጆ ቤት ይሰራ ተብሎ መሰረት ግን ተጣለና በዚህ አመሰግናቸዋለሁ። ኧረ እኒህ ሰው እያሉ ሌላው በአዲስ አበባ ውስጥ እንዴት የአዲስ አበባ ሀገረ ስብከት ትልቅ ችግር ለጉቦ እንዲስፋፋ ካህናቱ እንዲያለቅስ ያደረገ የአዲስ አበባ ሀገረ ስብከት ነው። እኔ እኒህን ያሁኑን ብቻ ከፊት የተጀመረ ነው። በሀገሪቱ እንዳንከስ አባ ሳሙኤል የሚባል በጥሰው ጣሉን። በሀገር መንፈሳዊ ቀዳሽ እንዳይከስ አደረጉን። ዛሬ ከተባረሽ ለማይሆነሽ መቅረት ነው። የቀን ሰራተኛ ነው። በጣም ችግር ነው። በሀገሪቱ እንዳንከስ ተደርጓል። እና ይሄ ተጎድቶ ሳለ ሌላው ትልቁ ችግር እንግዲህ ቅድም አንቺ እንዳልሽው የአዲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ የስራ እድል አለ። ብሰራበት እርግጠኛ ነኝ፣ እርግጠኛ ነኝ 50 ሚሊዮን ሰው የኢትዮጵያ ኦርቶዶክስ ትይዛለች። ግን ብሩ በትንሽ ሰዎች ነው፣ ዘረፋ ላይ ነው የሚውል። ይገርምሻል። በአሁኑ ሰዓት እንኳን ዘመን በሰለጠነበት አያያዙ የብር አያያዙ የወረደ ነው። የገንዘብ አያያዛችን አጠቃቀማችን የወረደ ነው። ምክንያቱም ሕግንና ስርዓትን የጠበቀ አይደለም። ሕግና ስርዓት ቢጠብቅ ለ50 ሚሊዮን ወጣት ህዝብ ይችላል። እርግጠኛ ሆኜ እንዴት ብትይ ግድብ ብትገድብ፣ ውሃ ብታወጣ፣ ሽመና ወጣ ብላ በቃ መንግስት እርግጠኛ ነኝ ይሰጣል መሬት ብትል ለስንት ሰው ብር ሞልቷታል። በጣም ብር ሞልቷታል። ግን ይሄ አይታሰብም። ለምን ስትይ ቅንነት ከኛ ጠፍቷል። ቅንነት ቢኖር ጠፍቷል እና ብር ሞልቷታል። እና ደግሞ ሌላ ምነግርሽ ደረጃ የሚባል አለ። አሁን በአዲስ አበባ ፒያሳ ጊዮርጊስ፣ ራጉኤል፣ ማኅደረ ስብሐት፣ ልደታ፣ ቅዱስ ዑራኤል፣ ስላሴ፣ እነ ግቢ ገብርኤል፣ እነ ቦሌ መድኃኔዓለም፣ እነ ብስራተ ገብርኤል ደረጃ 1 ነው የሚባል። እንደዚህ ብዙዎች አሉ። እንደ እንጦጦም ቢሆን ብዙዎች አሉ። እና ደረጃ 1 የሚባለው ምንም ቢሆን ደመወዙ አንድ አይነት ነው። አንድ አይነት ነው። ግን ልደታ ላይ አይደለም። ለምን ስትይ ለምን ነው ስትያቸው ሰው ሰራተኛ በዝቶ ይሉሻል። ያን ደግሞ ለዛው ጠፍትል ጦርነት ኧረ ለቄስ ደግሞ ይገርምሻል። ገብቼ አንድ ጊዜ ደሞዝ ጠይቀው ምክትሉ ጠረጴዛውን ደበደበ። እኔ ለቄስ ደሞዝ ሰብስቤ ብር አልከፍልም፣ እኔ ለቄስ እኔ እንደውም ብሎ ቁጭ ዋ የሰውዬ አማኝ ነው አይደለም? ኧረ እንዴት ሆኖ ገብቷል። እና ከላይ መጡ ሀገረ ስብከት ሲሰጧቸው ደግሞ ያባርራሉ። ለምን ስትይ በተደራጀ ሽፍታ ነው አሁን ልደታ እየተመራን ያለ፣ በተደራጀ ሽፍታ እንጂ እርግጠኛ ነኝ አውደ ምሕረት ላይ እንምጣና ህዝብ ከመረጣቸው አንገቴ ልቆረጥ አይታወቁም። እዚህ እነ አባ መልከ ጼዴቅ ያባርሩናል።
በዚያ እንዲህ ያለ ፈተናና በሁሉ ያለው ፈተና ብታይ ከባድ ነው። ግን ልደታ ብቻ አይደለም። በእያንዳንዱ አሁን ሰበካ ጉባኤ ውረድ አልወርድም፣ ውረድ አልወርድም፣ በየቦታውን ጦርነት ነው። ባለፈው ሩፋኤልም እንደዚህ በየቦታው ለምን ነው? ቃለ አዋዲው አልተሰራበትም። ቃለ አዋዲ የሚባል አለ። የቤተክርስቲያን መተዳደሪያ አሁን ለምሳሌ አገሪቱ በፍትሐ ብሔር ነው አይደል የምትተዳደር? በፍትሐ ብሔር ነው። በቤተክርስቲያን ቃለ አዋዲ የሚባል አለ። መንግስት የሚያውቅ
ተግባሩ ምንድን ነው?
ቃለ አዋዲው የካህናቱም የራሱ ድርሻ አለው፣ የሰበካ ጉባኤውም ድርሻ አለው። ግን በዚህ አይፈጸምም። ሰበካ ጉባኤ ምርጫ ሲባል አለቃው የሚወዳቸውን እኔ እከሌ እከሌ ይልና ያውቁ አንተ መዝግብ። ደግሞ አሁን እንዴት ተሰርቷ መሰለሽ? እንደው በዚህማ አባ ጳውሎስ በእውነት በረከታቸው ይድረሰን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባ ጳውሎስ ስራ ተሰርተዋል። ሰበካ ጉባኤ እንደዚህ ካህናት መምህራን ካስቸገር አግደው አባረው ነው የሚሉ። አሁን ምን ተደረገ መሰለሽ? ወረቀት የሚባል አለ፣ መግቢያ ካርድ፣ እንደዚህ እንደ መንግስት እንደ ፖለቲካው ካርድ አውጣ ይባላል። ያ ካርድ የሚያወጣውን ደግሞ ምን አለቃው ብቻውን ይሰጠዋል ለዚያ ሰውዬ። በምልአተ ካህን አይመረጥም፣ በምልአተ ሕዝብ አይመረጥም። ይህን እንድታውቁ በውጭም ያላችሁ ሐቁን የኢትዮጵያና በአዲስ አበባ የሚሰራውን ወረቀት አውጣ ይላል አለቃው። እንካፈር እንትን አንተኛ ሁድ አስመዝግብ ይላል። በካህን ያልተመረጠ በምዕመን ያልተመረጠ ያደርግና በል እንግዲህ ወረቀት ኋላ እነ እከሌ እነ እከሌ አንተ ይላል። ይመጣና አለቃው እዚያ ለድምፅ አጎዝና በሉ እንግዲህ ወረቀት ያወጣችሁ ቁጭ በሉ፣ እዚህ ላይ ያልተመዘገባችሁ በሉ ሂዱ ይባልና እና ይነገራቸዋል። የመረጡትን እንትን ያ ምስጢር እንዳይወጣ ነው። የተዘረፈ ብር ይኖራል። ያ ምስጢር እንዳይወጣ አሁን ለምሳሌ ብር በየቦታው ይዘረፋል። ያ ሰበካ ጉባኤ አልወርድ የሚል ያን ብር ወስዶ እየነገደበት ይከስርና ይተወዋል። አሁን እኔ ልደታ ላይ አንድ ጊዜ እኔ ይገርምሻል፣ ምክትሉ ነው ያነበበው። እኔ ሐቁን ነው የምነግርሽ። 940 ሺህ ጠፍቷል አለ። 1 ሚሊዮን በይው። ያ አንድ ሳምንት ሪፖርት ተነበበ ቀረ። ያ ብር ግን መልስ ለቤተክርስቲያኒቱ አልተደረገለትም። የለም። በቃ እንዴት ነው ስትይ አሁን በቤተ ክርስቲያኒቱ ላይ ያለ የተደራጀ ማፊያ ቡድን ያለባት ቤተ ክርስቲያኒቱ ያለ ችግር አሁን ይገርምሻል። እኔ መጥቼ ነው እንጂ ሁሉ ካህናቱ ሁሉ ሊቃውንቱ ኧረ አባረው ውሰዱ ሚዲያ ላይ እኛ ሌላ ቦታ ይሰጠን ብለን አሁን እንመጣለን ትችል ሀገረ ስብከት ደን ይሰጠን። እንግዲህ ለምን ከሁሉ በታች አዲስ አበባ ትናንት የተተከሉት ሰማይ ሲደርሱ በደሞዝ እኛ የለም። ለምን ነው ስትዩ እንግዲህ መልስ እነሱ ሰው በዝቶ ይሉሻል። በዝቶ ግን አይደለም፣ እነሱ ካህን ስለማይወዱ ጸረ ካህን ስለሆኑ ነው። ሐቁን ነው የምነግርሽ። ህዝቡ ይውጣና እኔ አሁን እንዲያውም ለልደት አካባቢም ጭምር ነው ለህዝቡ የምናገረው፣ ትክክል አይደለም። እኛ መሰረት ይባላል፣ እኛ መሰረት ይባላል። እኔ ይገርምሻል በዚህ በልደታ ላይ ስንት ሊቃውንት እና አባ ግርማ የሚባሉ ስንት ሊቃውንት እነ መስፍን ቄስ መስፍን የሚባሉ ስንቱ ተባረዋል። ይህ ብቻ አይደለም፣ የልደታ በየቦታው እንደዚህ እውነት የሚናገር ይባረር፣ እውነት ከተናገረ ይባረር የሚባልበት ነው። እኔ ይገርምሻል ቄሰ ገበዝ ማለት እንግዲህ ታቦት ንዋየ ቅድሳቱ ከታቦት ጀምሮ ያ ነው የሚቆጣጠረው። ኧረ የሰበካ ጉባኤ ትክክል አይደለም ስላለ አባ ገብረ ሥላሴ በላይ የሚባል እሱ በሄዱበት እንዳባረር ካህን አይወዱም። ልማት እንኳን ጎበዝ ናቸው፣ በልማት ጎበዝ ናቸው። እኔ የሰው እውነቱን ነው ነገር ልማት በጣም ያለማሉ፣ እሳቸው የሚተካ የለም። ግን ካህን አይወዱም። ወዲያው መጣው አበቃ እዚህ ለአባ መልከ ጼዴቅ አባረው ብለው እንግዲህ ጽላቱን እንኳን ሳያስረክብ ንዋየ ቅድሳት ሳያደርግ በአየር ላይ በላይ አድርገው ወደ አየር ጤና አባረሩ። ይሄም ግፍ ነው እና ይሄ በእነ አባ መልከ ጼዴቅ የሚሰራው ነው ከፊትም ጀምሮ ነው እና እንደዚህ እንደዚህ አለ። ይሄ ቢቆም እኔ አሁን ይሄ ቁሞ አበቃ በምን እንዋይ ከተባለ እውነቱ እውነቱ ወጥቶ አበቃ ሰው እኮ አያጠፋም አይደለም። እኔ ዛሬም እኔ ቤተክርስቲያን የትኛውም እኔ ገዳም መስርቼ መኖር እችላለሁ። ግልጽ ነገር እኔ ትላልቁን ገዳም እኔ ብዙ ቤተክርስቲያን አሁን በአዲስ አበባ ቦሌ ማርያምን አንድ ሰው የፈረመ እኔ አስፈርሜ ወይዘሮ ገበየሁ የምትባል ያስመሰረቷት እኔ ነኝ። አንድ ሰው የፈረመ የለም። ኮሚቴ አቋቁሜ ድል በርንም እነ ወይዘሮ ፈለቀች ይባላል። ያንም እኔን ያስቋቋም። የረር ሚካኤልንም አቶ ግርማ ላይ ወይዘሮ ፍሬህይወት የምትባል አስገዝቼ ቦታው ያስተከልኩ እኔ ነኝ። ሐቁን ልንገርሽ፣ እኔ ልስራ ብል የኢትዮጵያን ሕዝብ አውቀዋለሁ፣ መስራት እችላለሁ በገጠርም ቢሆን እና ግን አሁን ስታዩ የካህናቱ ችግር በጣም እያሳዘነ ነው እና አሁን የቅዱስ ሲኖዶስ እነሱን በመቀየር እኔ ለውጥ አያመጣም። አሰራሩን መቀየር፣ የአዲስ አበባ ሀገረ ስብከት አሰራሩን መቀየር፣ ሰራተኛውን መቼ አግኝተን እናነጋግረው። አሁን መንግስት ለመምህራን አበል እየሰጠ አይደል እንዴ? የቤት ኪራይ የምን እየሰጠ እኮ ነው። ከእኛ ግን ሰራተኛውን አባረው ምን አባቱ እንግዲህ ቀድሶ የሚያመጣው ፍታት ፈቶ የሚያመጣው ኪዳን አድርሶ የሚያመጣው ካህኑ ነው። ሊቃውንቱ ማህሌት ቁሞ ነው ፍታት ፈቶ የሚያመጣው ሊቃውንቱ አባረው፣ አንተ የአዲስ አበባ ሀገረ ስብከት አባረው፣ ምን አባቱ አባረው። እንዲህ እየተደረገ ካህናቱና ሊቃውንቱ አሁን በልቅሶ ላይ ነው ያለ።
የአዲስ አበባ ካህን ይገርምሻል፣ አሁን ብትሄጂ ግማሹ ይገርምሻል ታሞ ታሞ፣ አሁን ቅድም አንዱ አገኘሁት ታሞ ይኸው ተባርሬ ነው አለ፣ ከቦሌ ቡልቡላ ተባርሬ ነው አለ። በጣም አዘኑ እና ሰሚ የጠፋ፣ ምክንያቱም በሩን ይገርምሻል 3 ጊዜ 4 ጊዜ እኛ ከጎይቶም ጋር ሆ ብለን ያባረርናቸው ሰዎች ደግሞ ተመልሰው ደግሞ አሁን ደግሞ መጠው ደግሞ መምሪያ ኃላፊ ይሆናሉ። እነዚህ ምን ለምደው ነው? ጥቅም ባይኖር እኮ አይመላለሱም ነበር። ጥቅም ባይኖር ሰበካ ጉባኤውም እኮ ከቤተ ክርስቲያን ላይ ውረድ ሲባል በቃ ይል ነበር። አሁን እኮ በቃኝ አለም። ትግል፣ ጦርነት፣ ጦርነት። አሁን በጣም ይገርምሻል። በጣም በቤተ ክርስቲያኒቱ ላይ በገዳም ትቸበቸባለሽ፣ ገዳም አጉስጉዝሃለሁ እየተባለ ምን አሁን ቤተ ክርስቲያኒቱ እግዚአብሔር ነው እንጂ ያላት ባለቤት የላት። እና ስለዚህ ቅዱስ ሲኖዶስ አሁን እንደው በተለይ የዘንድሮ በጣም ማየት ያለበት ሰንሰሉ ተበጥሶ አበቃ የአዲስ አበባ ሀገረ ስብከት ካህናቱና ሊቃውንቱን የሚያገኝበት የሚያወያይበት ወይ በየ2 ወሩ ይሁን በየ3 ወሩ ይሄ ቢፈጠር ሰላም ይመጣል። አልተበቀረ ሊከታል ነገ እርግጠኛ ነኝ መገዳደል ይመጣል። ተጋድሏል እኮ የዛሬ 10 ዓመት ይመስለኛል እዚህ ኮተቤ አቦ መሰለኝ እንደዚህ በሽጉጥ ተጋድሏል። አፍሪካ ህብረት ሚካኤልም ተጋድሏል። ሲበዛ ይጋደላል። ለመሰለሽ አንደኛ ከእምነቱ እኮ እየወጣን ነው እኛ። እነዚያ ሰዎችም እኮ እኛ ጥፋተኛ ብለው እነሱም ጥፋተኛነታቸውን አያምኑም። እኛ በብራቸው በእኛ ብር ካህናቱ ቀድሶ መከራ አምጦ ባመጣው እነሱ ዛሬ ካህኑን ሲያባረሩበትና እንጃባ ሲሉበት የሚውሉበትና ይህን የአዲስ አበባ ሀገረ ስብከት አሰራሩን ቢቀይረው እንጂ ሰዎች እኔ ስለተቀየሩ ምንም ደስ አይለኝ። እኔ ሊቀይር ምን ያህል እኔ አባ ተክለ ሃይማኖትን በእርግጠኝነት እወዳቸዋለሁ። እንደውም በሳቸው ጊዜ አሁን ያሉት ስራ አስኪያጅ የሆነ አባ ተክለ ሃይማኖት በሳቸው ጊዜ የተባረረ ሰው የለም። ግልጽም ነግርሽ የተባረረ ሰው የለም። ይህ ፊት ተጎትቶ የመጣው ያ የፊቱ ተባሮ የነበረው ያ ነው ጉትቱ ነው። አሁን እሳቸው ችግራቸው ቢሮአቸውን ዘጉ፣ ቢሮአቸውን ዘጉ። ማንም አያገኛቸው። ስልክም ብደው ይኸው አለቆችንና ሰበካ ጉባኤ የሚባል ነው የሚያገኙ። ምክንያቱም አገልጋዩን የቤተ ክርስቲያኑን አገልጋይን አልተገናኙም። ቢገናኙ አባ ሳሙኤል ድሮ 94 መሰለኝ ከአሜሪካ እንደመጡ በደንብ አድርገው ይዘውት ነበር የአዲስ አበባን ካህን። ኋላ የእሳቸው ችግራቸው ለምን ነው በሀገሪቱ እንዳንከስ አደረጉን። እሳቸው ደግሞ ይህን ያደረጉበት ምክንያት ሁለት አይነት ነው። አንደኛ ምስጢር አወጣ ተብሎ ነው። ወይም ጥሩ ኑሯል፣ ግን እኛ እንፈተዋለን እኛ እንፈተዋለን በዚያ ይቅር ተብሎ ነበርና በጣም ይሄ የአዲስ አበባ ሀገረ ስብከት አሳፋሪ ሆኗል። ትልቁ መፍትሄው ሰው በመቀየር ሳይሆን ስርዓቱ ቢቀየር፣ ቢሮ ክፍት ቢሆን። በኤጀንሲ እኮ አትገቢም እኮ ብትሄጂ አሁን አንቺ ዝግ ነው። አሁን እዚህ አሁን ዛሬ የለም እንጂ ሰኞ ማክሰኞ እንግዲህ ከሳምንት ጀምሮ ብቅ ብትይ 3000 ሰው 4000 ካህን እዚያ ሲያለቅስ ይውላል። የሚያነጋግረውም ያለው ወይ ዘመድ አለቃ ያለው ከሆነ አለቃው ና ብሎ ይዞ ይገባል። ወረቀት አስፈጽሞለት ይሄዳል። የግለሰቦች መናኸሪያ ነው የሆነ። ይገርምሻል። ደግሞ ሽልማት እየተባለ ካህን ላስለቀሰ ደግሞ ሽልማት እኔ ማን እንዴት እንደሚሸላለሙ እኔ ሳውንስ ግራው የገባኝ ይህ ሽልማት የሚባለ አባ ማቲያስ አግደውልን ነበር። ይሄ የመኪና የምን ሽልማት ለሰራ እኮ ብንሸልመው እኮ ችግር የለም። እንግዲህ እኔ ይሄን ታህል ቤተክርስቲያን ተክያለሁ። እኔ የተሸለሙት ነገር የለኝም። ሐቁን ነው የምነግርሽ። እነ ወይዘሮ ገበየሽ ሁሉ ይጠየቅ በሚዲያ በአካል ብነግርሽ እና እኔ ሸላሚ ስራችን አይሆንም ወይ? የድሮ አባቶቻችን እኮ ከእግዚአብሔር እንጂ የሚሸልም ተሰው ቁሳቁስ አይፈልጉም ነበር። እና አቡነ ገብረ መንፈስ ቅዱስ ያ ሁሉ አጋንንት እና አቡነ ተክለ ሃይማኖት አንድ የለ እና አሁን ሽልማት የሚባል ደግሞ ይደራጅና ደግሞ ሽልማት ይልሻል። እኔ ለሰራ ሰው ትክክል ነው፣ ግን ያ ሰውዬ ብቃት አለው ወይ? አሁን እኮ ዝም ብሎ ብድግ ይልና አንዱ ወርቅ ይሸለም ይላል። ይገርምሻል። ማይበረ ካህናት ብሩ እንግዲህ አቡነ መልከ ጼዴቅ ቅድም ብዬሻለሁ፣ እግዚአብሔር አናግሯት ይሄ ካህን ይሄ ብር እኮ የካህኑ መብት ነው አሉ። ግን እንደ በለዓም አህያ መጥቶ ነው ያናገራቸው። ግን ካህኑን አማክሮ ግን ስራ አይሰራም ሰራተኛው። መንግስት ግን አሁን ፓርላማ ሳያናግር ሚኒስትሩ እንትኑን ሳያናግር መንግስት አንዲት ስራ አይሰራም። ህዝቡንም ሳያሳምን አሁን ለምሳሌ ክቡር ጠቅላይ ሚኒስትር መለስ ዜናዊ ይህ የአዲስ አበባ መልሶ ማልማት የሚባለው ህዝቡን አወያይተው እስከ ቀበሌ ተወርዶ ነው። እዚያ በኋላ ነው ፈርሶ ይልማ የተባለ። ዛሬ ግን በእኛ ቤት ፈላጩና ቆራጩ አይታወቁም። አለቃው ብቻም አይደለም አለ ደግሞ የአለቃና የጳጳሳት ቀሚስ አራጋፊ ዝም ብሎ እንዲህ እያረጋፍጋ ቢኖሩ ይገርምሻል። የጳጳሳት ቤተሰቦች ናቸው አሁን እኛን እየገደሉን ያለ። አንደኛ አባቶች ከህዝቡ ጋር አልተገናኙ። አሁን የድሮ ችግር አሁን ይህ ሆኖ አበቃ ችግሩ መፍትሄው ችግሩ በጣም የበዛና መፍትሄ መሆን ያለበት የአዲስ አበባ ሀገረ ስብከት በየወሩም ሆነ በየክፍለ ከተማ ሰራተኛውን ካህናቱን ብቻ እየሰበሰበ ቢያወያይ እንደው በዓመት ሁለት ጊዜ እንኳን ቢያወያይ እርግጠኛ ነኝ ሰላም ይመጣል። አሁን ዝም ብሎ በአለቃ ጆሮና በሰበካ ጉባኤ በጻፊ ጆሮ እየሰማ ነው ይሄ ሁሉ ካህናት ዛሬ አድማ በምን አሁን ደግሞ እንዲያውም ይቅርታ አድርጊልኝና ምን አሉ አቡነ አብርሃም እንትን ሰሞኑን ጠቅላይ ቤተ ክህነት ምን አወጣ? አድማ ብላችሁ እንዳትመጡ በዚህ አካባቢ ሰምታችሁ ይሆናል። አድማ ብላችሁ በዚህ አካባቢ አንድ ሰው እንዳይመጣ ይኸውልሽ፣ ችግሩን እንኳን እዚህ መጥቶ እንዳያሰማ እንዳትመጡ፣ በዚያው እንፈተዋለን። አድማ እኮ አይደለም፣ ካልተቸገረ ሰው እኮ አይመጣም። ማንንም ማንንም አይፈልገውም አይደለም እኔት ማንንም ማንንም አይፈልገውም። እና ክፍት ቢያደርጉት የአዲስ አበባ ሀገረ ስብከት ብዬ ነው ማስተላልፈው።
በንግግሮት መሀል ስለ ሽልማቱ አውርተው ነበርና ሽልማቱን በተመለከተ ምንድን ነው የሚሸለሙበት ምክንያት? ሌሎች ጊዜዎች ላይ እንደዚህ አይነት ነገሮች አልተለመዱም እና አብዛኛው ሰውም ጥያቄ አስነስቶ ነበርና የሚያውቁት ነገር ካለ?
አዎ፣ እኔ አንዳንድ አለቆች ናቸው፣ ስማቸውን አልጠራቸውም እንደው ታያቸው እንጂ መኪና ሽልማት እየተባለ መጣ በአዲስ አበባ በፓትርያርኩ ጊዜ። በኋላ ፓትርያርኩ እውነተኛ አለቆች ከሰራችሁ እኔ እሸልማችኋለሁ እንጂ የቤተ ክርስቲያኑን ገንዘብ አውጣችሁ አትከፋፈሉ ስለ አግደው ነበር። አሁን ግን ይህ ሽልማት እንዴት ሆነ ብትይ በምስጢር አሁን የአዲስ አበባ ሀገረ ስብከት መጮኺያ የለንም። ወደ ጠቅላይ ቤተ ክህነት እንዳትሄጂ ደግሞ አዲስ አበባ መልከ ጼዴቅ የኔ ነው ብለዋል። በጣም ችግር ላይ እኮ ነው ያለች አዲስ አበባ ካህናት። አሁን ወደ ላይ ብትሄጂም አሁን ሽልማት እየተባለ ዝም ብሎ ማህበረ ካህናቱ ሳያውቅ ሊቃውንቱ ሳያውቅ ይሰበሰብና ዝም ብሎ እዚያው ቢሮ ቢሮ አለች የሚዋደድ ይሸለምና ወርቅ እኔ ይገርምሻል። አሁን ባለፈው ቅዳሜ ወርቅ ሲሸለሙ አዘንኩኝ። እንዲያውም በስራ ይገርምሻል፣ በስራ አባ ገብረ ስላሴ በላይ ሰርተዋል። እኔ ማንም አይደለም እኔ ቢሸለሙትም እኮ ግን ሰው ናቸው ወይ? እስቲ እነዚያ ሰዎች ሰብስበው አበቃ ካህናቱን በድለናል አልበደልንም እኮ አይሉም እኮ በጭራሽ። ሪፖርት አሁን በተለይ እንደ ልደታ ከሆነ ሌላው ቤተክርስቲያን ሙቷል። ሪፖርት ህዝቡም አይጠይቅም፣ ካህናቱም አይጠይቅም። አሁን ያለሁበት ካህናቱ መርፈርቶ ነው ያለ። ይኸውልሽ አንቺ ባለፈው እንግዲህ መጠን አነጋገርም ያለ ስለምንፈራ፣ እኔ ግን አሁንም አልፈራ። እውነትን ይዤ ገና እስከ ጠቅላይ ሚኒስትሩ መለስ መሄድ አለብኝ። ብሯ የቤተ ክርስቲያኒቱ ሀብት የሀገር ሀብት ነው። እውነት ሐሰት ነው? የሀገር ሀብት ነው። የሀገር ሀብቱ ትክክላዊ ኦዲት መደረግ አለበት። አሁን ኦዲት ሲደረግ እንግዲህ ያው የሀገረ ስብከቱ በዚያ ኦዲት አደረገ በዚህ በዚህ ላይ ይገርምሻል። በአዲስ አበባ ሀገረ ስብከት ትክክላዊ ገቢውን ቢሰበስብ እንዴ ለተፈናቀሉት ለስንት ወገኖቻችን እኮ ይሆን ነበር። እነዚህ በችግር ካልና የለም ህዝቡም አሁን ፈርቶ ነው ያለ።
አዎ፣ አብዛኛው ጊዜ ግን ሲነገር የምንሰማው ቤተክርስቲያኗ ራሷን እንደምታስተዳድር ነው እና አብዛኛው ወጪዎቿን ለህንፃ ቤተክርስቲያን እንኳን ለማሰራት ይባላል ገቢው ከህዝብ ተሰብስቦ የሚገኝ ነው እና እንደዚህ አይነት ነገሮችስ እንዴት ነው የሚደረገው ከገቢው ጋራ ተያይዞ?
በጣም ጥሩ። አዎ፣ ከምዕመናኑ ነው። ቃለ ዓዋዲው መሰረት ምን ይላል መሰለሽ? እንግዲህ በቃለ ዓዋዲው መሄድ ያለበት በቃለ ዓዋዲው መሰረት እየተሄደ ነው አይደለም። በቃለ ዓዋዲው መሰረት የልማት ኮሚቴ አለ፣ የህንፃ ኮሚቴ አለ። አሁን ልደታ ላይ ይሄ አይሰራም። የህንፃ ኮሚቴ ላይ ያው ሰበካ ጉባኤው ምን ማስተዳደሩ ምን እንዲሆን እና ይሄን እንኳን ያበላሹት አባ የፊቱ ታለቃ እኔ ያሁኑን አሁንም ያው በዚያው ነው ቀጥሎ ያለ የብር አሁን ቆይ ከህንፃውና ከካህናቱ ከህንፃውና ከስላሴ ህንፃ ማንም ይበልጥ? ህንፃ ምን ሰራ ነው እኮ የሚለው ህንፃው ምን ያደርጋል? ህንፃው እኮ ነጋ መሬት በንቀጥቀጥ እኮ ቢሄድ የሚደረምስ ነው። መጀመሪያ መቅደም ያለበት የሰው ህይወት ነው። አሁን አንቺ እንደምታውቂው ኑሮ እንዴት እንደሆነ ጤፍ ወዴት ሄዷል? ተይው ሰማይ ሄዷል። አራት ልጅ ያለው ካህን አለ፣ አምስት ልጅ ያለው አለ፣ ቤት ኪራይ ያለው ካህን አለ። ግን ይሄ ህንፃ ይሰራላ ህንፃ ነው እንጂ የምንሰራበት ህንፃው እኮ ሰላም ሲኖር ነው የሚሰራ። እና አሁን ለምን መሰለሽ ሁሉ ድራማ ነው። እና በአባ መልከጼዴቅ ጊዜ በጣም ደግሞ ጨርሶ የሞተበት እኔ ስራ አስኪያጅ ነው በአባ መልከጼዴቅ ጊዜ ነው። አሁን በአባ መልከጼዴቅ ጊዜ አይሰሙሽም። ገብተሽ ተከናንበው በቃ ይገባሉ። እንዲህ ብለው ሽፍንፍንፍንፍን ብለው ይገባሉ። በቃ የዝን በቃ እና ይሄ በጣም ለቤተ ክርስቲያኒቱ ውድቅ ነውና ሀብት ቤተ ክርስቲያኒቱ ችግር የለባትም። እኔ እርግጠኛ ነኝ የልደታ ቤተ ክርስቲያን ለሌላው ለገጠሮች መርዳት እንደምችል እርግጠኛ ነኝ። እነ ራጉኤልም ቢሆን ሀብት አለ፣ ግን ለአገልጋዩ ትክክል ነው እየተከፈለ ነው። እደሽ እዚያው እኮ ማረጋገጥ እንድችሉ ነው። እዳችሁ አበቃ እውነት ነው እኒህ ሰው እየታ አይደለም። በየቦታውም ችግር አለ። አዎ ችግር አለ። ግን የልደታው ይብሳል። የልደታው በጣም ይብሳል፣ በጣም ይብሳል። ይህን እንድታይል ነው። ሌላ ለህዝበ ክርስቲያኑ በየድሩ መንገርም እንዳለብን ነው። አሁን እንዴት መሰለሽ ትልቁ ችግር መንግስት ሰላም ስላልሆነ እኔ እኮ እስከ ጠቅላይ ሚኒስትሩ አማካሪ ገብቻለሁ። እኔ ራሴ ገብቼ ተነጋግረናል። ሴቷ እንዲያውም ምን አለች? አባ ቆይ እስቲ አገሯ እንትን ይበል፣ አገሪቱ ሰላም ስትሆን ነው እንጂ እኛ የአዲስ አበባ ሀገረ ስብከት ምን ምን እንደሚሰራ እኮ እናውቃለን ተብዬ፣ ምክንያቱም እስከ ሁሉ ደርሻለሁ። ግልጽ ልንገርሽ፣ አንደኛ ስርዓት የለም። ስትናገር የአዲስ አበባ ሀገረ ስብከት ደግሞ መጥቶ ይዘጋብሻል። እኔ ለልደታ ብቻ ሁሉም በሀገሪቱ ሕግ እንዳኝ፣ በሀገር ሕግ ነው መዳኘት ያለብን እንጂ አንዱ በእይታ አንዱ ተመልካች። ነገ እኮ ይሄ ብሎ ብሎ እኮ ወደ ሌላ ይሄዳል እኮ። እና በጣም ችግር አለ እና ችግር ፈጣሪውም የሀገረ ስብከት ነው። ለምን ስትይ የአዲስ አበባ ሀገረ ስብከት አንደኛ ደረጃ ናት ልደታ ካለ ቆይ እስቲ እንየው እናንተ እስቲ የጊዮርጊስንም የራጉኤልንም የብስራተ ገብርኤልንም እስቲ መተዳደሩ ደመወዛቸውንም እንደዚያ ነው ትክክል ነው አይደለም ብሎስ ማየትስ ይችላል አይችልም? ይህ መቻል እየቃተ ግን አይደለም። ያው ቆይ የልደታው እንግዲህ ሲመራው ጉቦ ከፍሎ ወደ ፒያሳ እንዲሄድ ወደዚያ እዚያ እንዲደርስ እንዲህ እያደረጉ ለሙስና እንዲመች ተደርጎ ነው የተሰራ የአዲስ አበባ ሀገረ ስብከት። አንድ አይነት ከሆነ አንድ አይነት ነው እና ሕግም የሌለው የሆነ የአዲስ አበባ ሀገረ ስብከት ነው። አሁን የሰዎች ይቀየር። እኔ አድማ ባለፈው ሁሉ ካህን ሆ ብሎ ወጣ፣ እኔ አልወጣም። ስርዓቱ ነው እንጂ መቀየር ያለበት ሰዎቹ ቢቀየሩ፣ እኔ የቲተር ችግር እኮ አይደለም። ስርዓቱ መቀየር አለበት። ያ ሰውዬ ካህናት እንትኑን ትክክላዊ ያያል ወይ አያይም ወይ? በየእንትኑ የተመላለሱ ሰዎች ናቸው። አፍነው የያዟቸው፣ አፍነው የያዟቸው። ሰውየው ምን ያድርጉ? እኔ አባ ተክለ ሃይማኖትን መወቅስበት አንደኛ አልተገናኘንም፣ እድልም አልገጠመኝ። ሰውየው ግን አሁን ይሄ የሚባለው ዘረኛ ነው፣ ውሸት ነው፣ የላቸውም። ያው እግዚአብሔርን እኔ አሁን ዘረኛ ናቸው አባ ተክለ ሃይማኖት ብዬ አላምንም። ሊቀ ጉባኤ የላቸውም። ግን ችግሩ ማስተናገድ አልቻሉም። በቃ ባጭሩ እንግዲህ ማስተናገድ እኛ ማክኔት ምን ያለ እንደውም ፊት እንደዋወል እኔና እሳቸው እንገናኝ ነበር፣ እንደዋወል ነበር እዚህ እንትን ዛሩ እና በኋላ ዛሬ ስልክም አያነሱ እንጂ ችግሩን ወረድ ብለው ቢያዩት ነው።
ብዙ ጊዜ የሚነሱት ለምንድን ነው ያለ ቦታቸው የተቀመጡ ብዙ ሰዎች አሉ፣ መቀመጥ ያለባቸው ሰዎች አልተቀመጡም፣ ግን የሚሰሩት ሰዎች ያለ ቦታቸው ስለተቀመጡ መስራት ያለባቸውንም በአግባቡ አያውቁም ተብለው በመረጃ ሁሉ ይደርሰናል። ለምንድን ነው የሚሉት ሀሳቦች ይነሳሉ። እና እንዴት ነው ማለት ስልጣን ከዓለማዊና አሁን ካለበት ከመንፈሳዊ ጋር አይጋጭም? አለቅም ቦታን ከቦታ ጋር ተያይዞ አይደለም፣ እውነተኝነትን ተከትሎ መሰራት አለበት ተብሎ ስለሚታሰብ ነው። እና ይሄ የአመራረጥ ሁኔታ እንዴት ነው?
አዎ ትክክል ነው። ያለ ቦታው እየተቀመጠ ነው እኮ ይሄ ሁሉ መከራም የመጣ። ቦታ ያለውማ እኮ ጥሩ ነው። ይገርምሻል፣ አሁን በጣም ወርደናል። እኔ እንደው ቦታውም ቀርቶ እነዚያ ሰዎች ስብዕና ሳላቸው ይሆን እስከ ማለትም ደርሻለሁ። እንደው እንትኑ እውቀቱንስ ምኑን እንተወው፣ ስብዕና ሳላቸው ወይ ምትል። አሁን አዲስ አበባ ሀገረ ስብከት ስራ አስኪያጁ ትክክል ናቸው፣ 100% ይመጥናሉ። ሁሉን የሚያውቁ ናቸው፣ የተማሩ ናቸው። ይህ ይመጥናሉ። እኔ የሰውን እውነቱን ነው የምነግርሽ። ሌላው ግን እንዴ አንዱ እኮ እኔ ስሙን አልጠራውም እንጂ እኮ ገጥም ነበር። ጉቦ እንዲበላ ብቻ አንድ ሊቀ ጳጳስ ናቸው ያስቀመጡት በጉልበት ሹፌራቸው ስለነበረ። ይህ ሁሉ እኮ በእውቀት ብንቀመጥም እኮ ጠብ የለም ነበር። አንደኛ በእውቀት አለመቀመጡ እኮ ነው ጥሩ። አሁን እኛ ልደታ ላይ የመጡት ሐቁን ልንገርሽ ያህል በእውቀት ነው የተቀመጡት። ሐቁን ነው እኔ እውነቱ እኔ ወዳጄ የማይለኝ ጠላት የማይለኝ ሐቁን ነው የምነግርሽ። በእውቀት ነው። ይችላሉ ወይ አይችሉም? ሰንሰሉ ከባድ ነው። አሁን እኮ ይኸውልሽ በእውቀት ሲቀመጡ ሰዎች ጥላቻም ይፈራሉ። ስራና ሰራተኛ ላገናኝ ብለው አያስቡም። እንደውም አያስቡት ስትኝ ጥላቻ ይፈራሉ። አንድ ሰው ከተሾመ እውነት ይዞ ከደ ጥላቻም አለ እውነትም አለ። ሰማዕትነት እኮ በእሳት ውስጥ እየተፈተነ ስታልፍ ነው የምትይኝ። ይህ ነው እና ብዙዎቻችን ግማሹ ይገርምሻል የሚያስቀምጧቸው ችግር ፈጣሪዎችን ነው። ችግር ፈጣሪዎችን በእኛ አንቺ ወይ ደህና ጳጳስ ዘመድ ይኑርሽ ወይ ገንዘብ ይኑርሽ፣ በገንዘብ ነው ዛሬ እየተሰጠ ያለ። በጣም የምናፍርበት ነገር እውቀቱ ሲቅርና እምነት እንኳን ስብና የሌላቸው አንድ ሰው ካህን ሲናገር ከመናገሩ በፊት ይህን ብናገረው እኮ ያሳፍርብኛል፣ ለቤተ ክርስቲያኒቱም አይመጥንም፣ ቋንቋውም አይመጥንም። አባቶቻችን ሲናገሩ በምሳሌ ነው የሚያስተምሩ። ጨዋታቸው ሁሉ፣ ንግግራቸው፣ አጓጓዛቸው ሌሉ አባቶች በምን ነበር? በምሳሌ ነበር። አሁን ያ ቀርቶ እኮ ነው እኛ የምንጣላ። አሁን እኮ በእውቀት ስንጣላ አይተሽን አታውቂም። በቢዝነስ በዚህ በገንዘቡ በዚህ በሚጠፋው ዓለም ነው እየተጋደልን ያለ። ግን ገንዘቡ ብቻ አይምሮም ይነካል።
ሞራል ይነካል። ሞራል እየተነካ ነው። እኔ ይገርምሻል፣ አባ ሳሙኤልን መወድባቸው የሚሆን የምጠላቸውም ነገር አለኝ። እንዲሁም መጀመሪያ አዲስ አበባ እንትን ሲሉ የካህኑን መብት ሲገፉ አባር የሚሉት ነገር አለ እና ለቤተ ክርስቲያኑ ተሰርቶ ተሰርቶ አልቆ እኮ ካልተቀደሰ ህንፃው ብቻ ምን ያደርጋል? ምን የሚጠቅመው ነገር አለ? ማህሌት ካልተቆመስ፣ የሰንበት ተማሪውስ ካልዘመረበት ቤተክርስቲያን መሆኑ በምን ነው የሚታወቀው? ወንጌልስ እውነተኛ ወንጌል ካልሆነ፣ አሁን እኮ ወንጌል ኢትዮጵያ ላይ አሁን ወንጌል እየተሰበከ ነው አልልም፣ ፊልም ነው ነው የምለው። እንዲያውም አመጣሽ ሊወጣ በጣም በጣም ቤተክርስቲያናችን አሁን እየሳተች መስመር እንዳለች ይገርምሻል። ቤተክርስቲያን ነጋሪት አላት፣ ደወል አላት፣ ከበሮ አላት። ጸራጸ አሁን የደብረ ታቦር የምንም ስታይ ርችት መተኮስ፣ ርችት የፈረንጅ ነው፣ እኛ ምን እናውቃለን? ቤተክርስቲያን መቼ ራሷ ተነካላት? ለዚህ ነው እኮ ቅድም አሁን እኮ የራሳችን እየተውነ እንኳን እኛም ርችት ስንተኩስ አየን፣ ሌላውም እንደውም ከውጭ ተውሶ ኢትዮጵያ እዚያ ነው ያመጣችው እየተባለ የራሷ የቤተ ክርስቲያኒቱ ቋንቋ ግን አልተደረሰበትም። የቤተ ክርስቲያኒቱ ግልጋሎት መገልገያዋ ምስጢሯ ገና አልተደረሰበትም። ይህ ቀርቶ
ይሄ ወንጌል እንዴት ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንዴት ነው እየተሰበከ ያለው? እንዴት ነው ሀገረ ስብከት ውስጥ በዚህ ዙሪያ ላይ ምን አይነት ክንውን ነው እያከናወነ ያለው የሚለውን እስቲ እንመልከት።
አይ እኔ ወንጌሉና ህዝቡም ወንጌል ሰባኪውም ሶስቱም አልተዋወቅም ነው የምለው። ወንጌሉም ሰባኪውም ህዝቡም። እኔ ዛሬ ይቅርታ አድርጊልኝና ዝማሬ ወደ ጭፈራ ሄዷል ነው የምልሽ። ግን ዛሬ ይሄ የምናደርግበት አልነበረም። ምንድን የምናደርግበት ምህላ ብቻ። አገራችን እኮ ዛሬ ስደት ላይ ነው ያለች። ይሄ የሚያልቀው ህዝብ እኮ የኔም ያንቺም የዚያም ከበሮ የሚመጣው የሁሉም ነውና ዛሬ ይቅርታ አድርጊልኝና ምህላ የምንይዝበት ወቅት ነበረ እና ወቅቱን አልለየነውም እና ወቅቱን ይኸውልሽ የወንጌሉን ወቅትና ስላልተለየ ህዝቡም እልል በል ሲባል እልልልል አጨብጭብ መጨባጨብ ነው። ይሄ ዛሬ ይሄ የሚሞተው ህዝብ ይሄ የሚቃጠለው የትኛውም የቤተ ክርስቲያኑ የእምነቱ በየቦታው እየተቃጠለ ነው። ይገርምሻል። ትናንት ሪፖርት ሲል ነበር። እኔ ወለጋ ነው አውቀዋለሁ። ብዙ ካህናት ተፈናቅለዋል። ብዙ መፈናቀሉ እንደው ትናንት ሪፖርት መቅረቡ ደስ አለኝ። እንዲሁ እዚህ ላይም ካህናት እንደስ እና ይሄ አሁን የሚለቀስበት ወቅት ነው እንጂ አሁን አንቺ ስታዩ እልል በል አጨብጭብ፣ ጧፍ አብራ፣ ይሄ ሁሉ እኔ በእኔ ዘንድ እኔ ተቀባይነት የለውም፣ እግዚአብሔርም አይቀበለው። ለምን ያን ጧፍ ምንገዛበት ለእነዚያ ወገኖቻችን ብንሰጥ አይሆንም? ጭብጫቦስ በህሊናችን ፈጣሪ ሆይ ለሀገራችን ሰላም አውርድ የሚል የለም። ድሮ እኮ እነ ኢሳይያስም እኮ ደፍረው መንግስትን ተው የሚሉት የነበረ እንዲህ ሲመጣ ነው። ተው የለም ይሄ አይሰድም ይባል ነበር። ግን ዛሬ እኛም አብረን ፖለቲካውም ገብተን እናጨበጭባለን። ከዚህ ቢዝነስም ተኮር ከነጋዴው ጋር እንነግዳለን። ተበላሸብን በቃ የሚይዘው ጠፍቶ ህዝቡም አሁን ህዝብ ማጽናናት ሳይሆን አሁን ህዝብ መዝረፍ ነው ተይዞት ያለ እና ወንጌሉ ምንም እንትን ነው ብዬ እኔ ይህን
ከዚሁ ሀሳብ ሳንወጣ ይሄ እርስ በርስ የመነጋገሩ ነገር እንዴት ነው? አብዛኛው ሰው comment ም ላይ ይታያል፣ ሀሳብም ሰው ሲሰጥ እርስ በርሳቸው የመነጋገር የመናበብ ችግር አለ፣ ሚዲያ ላይ እስኪወጡና እስኪናገሩ ለምን ይጠበቃል የሚሉ ሀሳቦች ይነሳሉና የመነጋገሩ ሁኔታ ተነጋግሮስ ውሳኔ ላይ የመድረሱና መፍትሄውን ከማምጣት አንጻር እንዴት ነው ሊገኝ አልቻለም ወይ መፍትሄ?
ትክክል ነሽ። እዚያው መነጋገር ቢኖር እዚህ መምጣት አያስፈልግም ነበረ። ውይይት የማይፈልጉ ሰዎች አሉ ብዙዎች። ለምን ውይይት ከመጣማ ሌላ ጥያቄ ልናመጣ ነው። ስለዚህ ካህናቱን ማየት አይፈለግም። እኔ ይገርምሻል፣ አሁን እኛ ወይ ካህናቱ አንድ ቀን እንዲያውም ይሄ የመጣው አለቃ እግዚአብሔር ያቆያቸውና የመላከ ገነት ይባላሉ። እኔ አለቃ እንዲያውም ሰብስበው ላገናኛችሁ ብለው አንድ ቀን ሰብስበውናል። ሌላ የለም እውነት የለም። ለምን መሰለሽ ልንጠይቅ ነዋ። ካህናቱም አንድ እንዲሆን አይፈለግም። ለምን ሰራተኛው መሰለሽ ጥያቄ ሊያነሳ ነዋ። እንደ ፖለቲካው ሆኗል እኮ በእምነት ቦታ ተከፋፍለ በዚህ ይሄ ያልባነነውን ቄስ ደግሞ በዚያ በወንዝ ከቶ ወንዝ ጋር ማጫወቱ ነው፣ ወንዝ ለወንዝ። እና ትክክል ነው። አሁን አንቺ የተናገርሽው መወያየት እኔም በጣም አምንበታለሁ። መወያየትን በጣም አምንበታለሁ። ውይይት ከሆነ ሰላም ይመጣል። ያ የሻከረው ነገር ይጠፋል፣ ይመክናል። የተቋጠረው ነገር ይጠፋል፣ ሰላም ይሆናል። አሁን እኮ ውይይት ስለሌለ ነው እኔም ወደዚህ የመጣው። የአዲስ አበባ ሀገረ ስብከትና ውይይት በእኛ ቤት የለም። በለው አባረው ልማት እንደ ፖለቲካው እኔ እኮ ይበሽ ልማት አደናቃፊ ይባላል። ቤተክርስቲያን ሕዝብን በአእምሮ ላይ አልምታ ወደ መንግስተ ሰማያት ታግባለች እንጂ ይህ ህንፃው ሁሉ እኔ ብዛም አላምንበትም። ለምን መጀመሪያ ሰው ተሰራ ወይ ህዝቡ እኮ እንትን ካለ አስራት በኩራቱን እኮ ህዝቡ አላቆመም። የኛ ችግር ሌላ ነውና ይገርምሻል። አንዳንድ በውይይት የሚያምኑ ሰዎች እኔ ማደንቃቸው ሰዎች አለ። በውይይት የሚያምኑ አሁን በውይይት ይገርምሻል። እኔ ሰዋስወ ብርሃን ያሉት አለቃ በውይይት ያምናሉ። 25 ዓመት ችግር ሲፈጠርበትም የነበረው እሳቸው ሄደው አበቃ ምና የታሳስ ባት አገቡ። አሁን ሄደው ያን ወደ ዓመት ባልሆነው ውስጥ በውይይት ፈቱት። ይኸውልሽ በመነጋገር ተው አንጣላ።
የተፈጠሩት ነገሮች ምን ነበሩ?
በመሬት ነበር ጠቡ ችግሩ። ይኸውልሽ ቤተ ክርስቲያኗ የኮሌጁን መሬት የኔ ነው ትላለች። ኮሌጁ ደግሞ ይሄ የኔ ነው ነው። አሁን በዚህ እንትን ሲጣሉ 25 ዓመት ሞላ። በቃ ሰጋው የኔ ሲል ጠንካራ አለቃ ስለሆነ በእውነት ይገርምሻል። ጥሩ ጥሩ አባቶችም አሉ፣ ገና ማነሳቸውም አለ እና ጥሩ አባት ስለሆኑ ምን አሉ፣ ሰበካ ጉባኤዎችን ያዙና እናንተ እንፍታው። እኔ እንደውም አንድ ቀን አብሬያቸው ገብቻለሁ ከዲኑ ጋር። ዲኑም በጣም በእውነት ትልቅ ሰው ነው። መጋቢ ሐዲስ ኃይለ እግዚእ ይባላሉ። ትልቅ ሰው ነው። እሳቸውም መልአክ አባ መላከ ሰላም ሀብተ ማርያም ነው የሚባሉ በጣም ትልቅ ሰዎች ናቸው። ተወያዩና ብቻቸው ለምን ወደ ሰላም አናም ሌላ ተቋም አልወሰደው። ሁለቱም ለአንድ ግልጋሎቱ ይህኛውም ማስተማር ነው፣ መንፈሳዊ ቅዳሴውን፣ አቋቋሙን፣ ስብከተ ወንጌሉን እንዲፋጠንበት ይህን ምንት የምንለው ለምን አንስማማሉና እዚያ ላይ ፈቱት። ይኸው ዛሬ ተፈቶ በውይይት ተፈቶ ሰው ሳይሰማው ሚዲያም ሳያውቀው እዚያው እንደዚህ ያደረጉ አባት አሉ። እንደዚህ ይገርምሻል። ጥሩ ጥሩ አባቶች አሁን እነዚህ ታግደው ተባረው የኖሩ ሰው ናቸው። ይኸው ግን እግዚአብሔር መሰከረላቸው ስራቸውን። አሁን ብዙ ሰዎች አሉ። ይገርምሻል። አሁን ሳሊተ ምሕረትን ታውቂያታለሽ? አሁን ሳሊተ ምሕረትን እንዲህ አድርጎ በገቢ ያ እንትን ያሏት መልአከ ብርሃን ሩፋኤል ይባላሉ። ዛሬ ቢያንስ ያንታል እኔ 3 ሚሊዮን 2 ሚሊዮን መቼም ገቢ ታግለው ነው እንዲህ ያሉ። ግን እነዚህን ሰዎች አይወደዱም። አንዳንድ ጊዜ እኔ ቅድም ብዬሻለሁ፣ አባ ገብረ ሥላሴን መወድባቸዋል። እንደው ካህን ባይወዱም የልማት ሰው ናቸው። አንዳንድ ስጦታቸውን እኮ የሚያውቁ ሰው ጥሩ ነው። አሁን ገርጅንም እንዲህ አድርገው ያሳመሩት ሊቀ መምህራን ጽጌ ከበረ ይባላሉ። ዛሬ ወርቅ አድርገው ቢያንስ 2 ሚሊዮን 3 ሚሊዮን በወር ገቢ ይኸውልሽ ከምዳየ ምጽዋት እንዳይጠበቅ እንደዚህ ያደረጉ ሰዎች ቢሸለሙ እኔ እንኳን መኪና አውሮፕላን ቢሸለሙ፣ ምክንያቱም እንደዚህ ያመጧል። ግን አንዳንድ ሰው ካህናት ላሰቃየ ምን ላሰቃየ ሽልማቱ እኮ ውሸት ስለሆነ ነው እንጂ ለሰሩ ሰው እኮ እንደው ሽልማት እኮ እኛ እንደው ይሄ እኮ የሚቀረው ነው። እግዚአብሔር ግን የሚሸልመው አይበልጥ እኮ በመሬት ይቀራል። እና እንደዚህ እንደዚህ ያሉ ሰዎችም የምናበረታታ ቤተክርስቲያን የምታበረታታቸው ትላልቅ ሰዎች አሏት ቤተክርስቲያን ነው የምልሽ። እና በውይይት ስላልሆነ ነው ወደዚህ የመጣን ነው የምልሽ።
ሌላው የቤተ ክርስቲያን አሁን ባለችበት ሁኔታ ማለትም ሀገር እንደ ሀገር በኑሮም አሁን ያለችበት ሁኔታ ይታወቃል ኢትዮጵያና የቤተ ክርስቲያን አስተዋጽኦ ምንድን ነው? ድርሻዋ ምንድን ነው? እንዲሁም ያደረገችው ነገር እያደረገች ያለችው ነገር አለ ማለት ይቻላል?
አዎ፣ ቤተ ክርስቲያን ከመቶ 90ውን መሸከም ያለባት ነው። አለማስተማሯ፣ አለመምከሯ፣ አለመገሰጿ ነው የሁሉ ጦርነት ይህ በሰሜኑ ይህን ታህል የሚያልቅ። እና ቤተ ክርስቲያን ያው መቼም አልሰራንም። ከቤተ ክርስቲያን እኛንም አንቺንም ይቆጥረናል አሉ ስላልሰራንበት ነው። ወደ እርቁ ብንሄድ ወደዚህ ሚዲያ እኮ ስንመጣ እኮ ሰዎች ውይይት እንድንሄዱበት እንጂ እንድንጋደልበት አይደለም። ይህ ሚዲያ እንዲያቀራርብ ነው። አሁን እኔ ጥሩ አይቻለሁ። እዚህ በፊትም ይሄ የዘንዶ አስራውን እዚህ ሁሎችም መጣው እዚህ እነዚያም እነ እሸቱም በደንብ አይቼ ትክክል ነው። ይህ ነው የሚያቀራርብ ሲሆን ምን ስላልሰራንበት ነው ይህን ታህል መከራ እንጂ ብንሰራ ኑሮ ይቀራረብ ነበር። አሁንም እኮ አልመሸባትም። እንግዲህ የሞተው ሞቷል፣ ምንም ማድረግ አይቻልም አይደለ? አሁንም እኮ ህዳ በቃ የለም ይሄ አያዋጣንም ማለት እኮ ትችላለች። እና ስላልተሰራ ነው ሁሉ መከራ ያለበት። ድርሻዋን አልተወጣችም።
ድርሻዋ ምንድን ነው ብለን ማንሳት እንችላለን?
ድርሻዋ መጀመሪያ ሰዎችን ቀርጻ ማሳደግ አለባት። ስልጣን ሙጥኝ እንዳይል፣ ስልጣን ከሰማይ መሆኑን። አሁን እኮ እንኳንስ በፖለቲካው ዓለም እኮ በዚህ በእኛውም እኮ በግብዝናው በቄሰ ገበዙ እኮ ጦርነት ሆነ እኮ። አንቺ ውረድ አትውረድ፣ ውረድ አትውረድ፣ በቃ የለም አልፈልግ አልፈልግ የሚል እንደው ስልጣን በቃ የሚል ሰውም ጠፋ እኮ። እና ይሄ ፊት አቀራረጹን ነው ማስተማር ነበረብን። የቤተ ክርስቲያን ብቻ ሳይሆን የእምነት አባት የትኛውም ተቋም ካሁን እንደው ይሄኛው ከሽፏል። እንግዲህ የ40 ዓመቱ የ50 ዓመቱ ትውልድ ተይው ደንዝዘናል። በቃ በጎጥ ፖለቲካና በፈረሰ በጥቅም ፖለቲካ ላይ የተመሰረተ ትውልድ ይሄኛው ቀርቶ ግን አዲሱን ትውልድ ግን መጪውን ትውልድ ሕፃናትን በአገር ፍቅር፣ በአገር አንድነት፣ አብሮነት በመኖር ይህን አስተምረነው ካላሳደግነ እንደዚህ እንደ ክልል ከልለን ካስተማርነው ነገም እኮ ይቀጥላል። ምን እንደው የመጪውን ትውልድ እንኳን ጥሩ ሰርተን ብናልፍ ብዬ ነው የማስበው።
ሌላው ከታሪክ ፍልሰት ጋር ተያይዞ ባለፉት ወራት አንድ የተሰሙት በሚዲያም በተለያዩ ማህበራዊ ድረ ገጾች ላይም ተሰራጭተው ታይተዋል እና በአራተኛ ክፍል የሂሳብ ትምህርት ላይ የተጻፈ አንድ የግዕዝ ቁጥር ከግሪክ ነው አመጣጡ የሚል ነበርና ከታሪክ ፍልሰት ጋር ተያይዞ ብዙ ሰዎች ተቃውሞ አስነስተዋል እና በዚህ ላይ ምን ይላሉ?
እንዲያው በጣም ያሳዝናል። አንቺም ስትይ እኔም እንዲህ አንድ ቦታ ላይ ሰምቼዋለሁ። እኔ እንደው የአፍሪካ መሪዎችና አስቸጋሪ ነው። ሌሎች የሰለጠኑት ዓለም የምድሩን ዓለም ጨርሰው ጨረቃ ላይ ቤት እየሰሩ እኛ በዚህ በቁሳቁ ባልሆነ ነገር ስንጣላ እንኖራለን። አንደኛ ትልቁ ችግር የመንግስት ችግር ነው። መንግስት ይህን ትምህርት ሲቀይር ይህ ቋንቋ የት ይገኛል ብሎ ይህን ቋንቋ ይዛ የተገኘች ደግሞ ቤተክርስቲያን ስለሆነች የቤተክርስቲያን ምሁራን አሉ፣ ሊቃውንት ጉባኤ የሚባል ትላልቅ ምሁራን አሉ። እነዚያ ተጠርተው መጠየቅ ሲገባ ከሌላ ሀገር እንደመጣ መደረጉ በጣም ስህተት ነው። ይህ የኢትዮጵያ ቋንቋ ነው። ይገርምሻል። ሰባት ፊደል ድሮ የመጀመሪያው ፊደል ግዕዝ ብቻ ነበር። ካይ የሚባል የለውም። ግዕዝ ብቻ። እንዴት ብትይ አሁን አክሱም ላይ ሄዶ ማለት አከሰመ ነው የሚለው፣ አከሰመ ነው የሚባለው። ምክንያቱም ፊደሎች እንትን ነበር። ኋላ ነው ሰባት ዋት ተደርጎ ሰባት ፊደል የተደረገ ሀ ሁ ሂ ሃ ሄ ህ ሆ ብለው አባ ሰላማ ይባላሉ። በ325 ዓመተ ምህረት ነው ይህን እንዲህ ያህል ፊደል እንጂ ድሮ የለም ነበር። ይህ ቤተ ክርስቲያን እያለ ገና የሀገራችን ቋንቋ እንትን ሳይል የሀገሯን ቋንቋ ጨርሳ ውጭ ተውሶ የምታመጣ ኢትዮጵያ መስተነካላትና መስታወቀላትና እና ፓርቲ በተቀየረ ቁጥር ይህ የትምህርት ለህፃናትም ለዚህ ለትምህርት እንትኑም ያበላሻል። ምክንያቱም አንድ ጊዜ ምሁራን አሁን መንግስት ማድረግ የነበረበት ምሁራንን ጠርቶ ለ100 ዓመት ለዚህ ዓመት የሚሆን አውጡ፣ ጥላቻ እንዳያመጣ የሁሉንም እምነቱ የት እንደመጣ የት እንደመጣ ኦርቶዶክሱን የኦርቶዶክስን የራሳቸው ምሁራን ደብዳቤ ሰጥቶ አምጡ፣ የሙስሊሞችን መቼ እንደጀመረ የሙስሊም ምሁራንን አምጣ ብሎ ያ ታይቶ ነበር መውጣት የነበር። ይህ የእኛ ቤተ ክርስቲያን ግዕዝ ቋንቋ የራሷ የኢትዮጵያ እንጂ የውጭ ተውሶ አልመጣም። የኛ የራሳችን ነው። ይህ አሉሽ ይህ ፊደል ውስጥ የራሳችን አይደል። እንግዲህ እኮ እንዲህ እያደረግን ከተውነ አሁን ግብፅ አባይ የኔ ነው ትላለች አይደለ? አዎ ካልናት እኮ ኢትዮጵያ የኔ ናት ልትል ነው። እንግዲህ ውሃ ላይ ነው የሚፈስ፣ እኛ ኢትዮጵያ ላይ ፈሶ ወደ ግብፅ እየሄደ ያለ የኛ ነው ሆዶ እንትን የሚላት የኛ ቋንቋ የኛ የቤተ ክርስቲያኒቱ የኛ ነው፣ የኢትዮጵያ ነው። ምነው ቤተ ክርስቲያን እኮ እስከ ንጉሱ መጨረሻ ድረስ እኮ በቤተ ክርስቲያኒቱ ነበረች እኮ ዳኛ ምን ብላ ፍትሐ ብሔሩን እኮ ፍትሐ ነገሥቱን እኮ እነ መልአከ ብርሃን አድማሱ ጀንበሬ ፍትሐ ብሔር ብለው ለሀገሪቱ እኮ ወስደው የለም ከዚህ ከሚታደ ተብሎ እኮ የኛ ወስደው ይቺ ቤተ ክርስቲያን ለሀገሪቱ ያልዋለችው ምን ውለታ አለ? እኔ መንግስትም እኔ አስቦበት አይመስለኝም። ድንገት የወጣ ነው የሚመስለኝ እንጂ ይሄ መታሰብ አለበት። ሁሉም ኢትዮጵያዊ አስቦበት፣ ምሁራን አስቦበት ነው መጽሐፍቶች ለብዙ ዓመት የሚቀጥል ተብሎ ፓርቲ ሲቀየር ሁሉ መጽሐፍ ትምህርት እንትኑ መቀየር የለበት። የትምህርቱ ስርዓት መቀጠል ነው ያለበት፣ ዝም ብሎ መቀጠል። እና የኛ ቤተክርስቲያን የኛ የራሷ የኢትዮጵያ ቋንቋ ነው። እንግዲህ አሉሽ አከሰመ የሚለውን እኮ እንግዲህ አክሱም ያለ ፊደል ተቀርጾለት መጣ። ሳድስ፣ ግዕዝ፣ ካዕብ፣ ሳልስ እያለ ሄደ። ሰባት ሆቶች ሆኖ እዚያ ወዲያ የሰው ስምም አማረ እንጂ አሁን እስቲ አሁን ያንቺ ፊደል ያንቺ ስም ማን ነው?
ኤደን።
አሁን በፊቱ ይሄ ቤተክርስቲያን ባታስተካከለው ኖሮ ኤደነ ነበር የምትባል። አደነ ነው እንጂ አ ነው። ኤማ የለችም ነበር የዚያን ጊዜ እኮ። ኋላ እኮ ነው ይሄ የመጣ አደነ። ይህን አስተካክሎ ያመጡት እኮ የቤተ ክርስቲያን ሊቃውንቶች ናቸው። እና እንዲህ ያለ ሊቃውንት እያላት ስንት ገና በእኛ እኮ ነው እነ ጀርመን አሁን መቶኛ መቶዎች ግዕዙን እንትን ያሉ እየጨረሱ በእኛ ነው እኮ መጽሐፈ ሄኖኩን ግዕዙ እዚያ ወስዶ አበቃ በመድኃኒት እያሉ ወደኛ የሚልኩል። የኛው አልተነካ። መንግስት አሁን ትክክለኛ አድርጎ አበቃ ይሄ የሁሉን ምሁራን ሰብስቦ እንትን ማለት አለበት እንጂ ይህ ታሪክ ያበላሻል። እና ይህን እኔ አልቀበለውም።
የዘመን አቆጣጠርንም ማንሳት እንችላለን።
አዎ፣ የዘመን አቆጣጠር እንግዲህ አሁን አይታችሁ ከሆነ ፈረንጁ እኛ ወር እስከ ወር ብቻ ጳጉሜ ናት። ጳጉሜን በ4 ዓመት ስድስት ትሆናለች እንጂ አምስት አምስት ናት። በ700 ዘመን ደግሞ ሰባት ትሆናለች። ያ ብዙ ዓመት ስለሚሄድ እንተው። እኛ አሁን ለምሳሌ ፈረንጆች አንድ ጊዜ 28 ያደርጉታል አንዱን ወር፣ እኛ 30 30 ነው የምናደርገው። ጳጉሜን ብቻ ነው በ4 ዓመት ስድስት እናደርጋለን፣ በ700 ዘመን ሰባት እናደርጋለን እንጂ አምስት አምስት አድርገን እንግዲህ ወሮች 30 ናቸው። አሁን ዛሬ ለምሳሌ ጥቅምት 9 ነው ሁለተኛው ወር፣ አዲስ ዓመት ከያዝነው ሁለተኛው ጥቅምት 9 ነው። እንኳንስ ቀኖች 30 ሌሊቱን ሁሉ እናሰለዋለን። አሁን ለምሳሌ ሌሊቱ ዛሬ አበቅቴ የ2000 እንትን የ2000 እኛ በአበቅቴ ነው ጨረቃን ለማግኘት ለምሳሌ አበቅቴ ነው አልፌ አልፌ ለምሳሌ አበቅቴ የ2015 9 ነው። 9ና 1 10 ይሆናል። 10 ሕጸጽ አንድ ስላለች ነው 10 ይሆናል። 10ና 9 ስንት ነው? 19። አሁን ዛሬ ሌሊቱ 19 ነው። ጨረቃው ደግሞ ጨረቃ ዛሬ ወጣች። ጨረቃ ዛሬ ስንተኛ ቀኗ ነው? 23ኛ ቀኗ፣ አራት ጨምርበት 23ኛ ቀኗ። አሁን በአረብ ሀገር ዛሬ 23 ነው። እኛ ይህን የምታውቅ ቤተክርስቲያን፣ የሁሉ የምታውቅ ቤተክርስቲያን እንዴት ሌላ ተውሳ ታመጣለች? ኢትዮጵያ አትጓስም፣ የራሷም አልተዘለቀላት። እኛ እኮ ገና ብዙ ብዙ ያልተነካላት እኮ ኢትዮጵያ። እኛ ስላልተማርን አሁን እኔ ያሉሽ ምሁራን አሉ። ምሁራን አቅርበሽ ብታያቸው የቀኖች እንኳን ሰዓት ሽርፍራፊዋን ሰከንዷን ሁሏን በደንብ ይታወቃልና የኛ የራሳችን እያለን እኔ ከዚያ እንዴት እንደተሄደ በጣም አዝናለሁኝ።
ሌላው ከባንዲራ ጋር በተያያዘ እንዲሁም የክልል ጥያቄንም በተያያዘ የሚነሱ ሀሳቦች አሉ እና ይህንንም ከቤተ ክርስቲያን ጋር አያይዘን ስናወሳው እንዴት ነው ሊነሳ የሚችለው? እንዴት ነው አንደኝነቱን አንድነቱን ማጠናከር ያለባት ቤተ ክርስቲያን? ምን አይነት አስተዋጽኦ በዚህ ላይ ማድረግ አለባት? የባንዲራ ልዩነት እየተባለ ባሉበት ሁኔታ ላይ ምን አይነት አስተዋጽኦ ይኖራታል ቤተክርስቲያን?
በጣም ጥሩ ነው። ይሄ ትክክል ነሽ። ይሄ የባንዲራው ጉዳይማ አሁን 11 ክልል ሆኗ መሰሉ 11 ባንዲራውን ትልቅ ስህተት የተፈጠረ ይሄ ደርግ ከመጣ ወዲህ ኢህአዴግ ሲገባ እያንዳንዱ ባንዲራ ተሰጠ። የዛን ጊዜ መቃወም ነበረባት ቤተክርስቲያን። የዛን ጊዜ አገሯ መቃወም ነበር። አሁን እናቁመው ቢል አይሆንም። አሁን ልቅ ጥሩ ነው። መንግስት አንድ የምክክር ሽማግሌ አቋቁሟል። ከዚያ ላይ ይፈታል ብዬ ባንዲራ ነገር አስባለሁ። ኢትዮጵያ አንድ ባንዲራ ነው ያላት። ጥላቻ ነው ይህን ሁሉ። በውጭ ሀገር ብትሄጂ እኮ ሯጮቹም ምንም ያን ነው የሚይዙ። አሁን እንደውም በእኛም ችግር ያመጣል ብዬ አስባለሁ። እንደኔ ነው የምነግርሽ። ለምን አሁን የኦርቶዶክስን ባንዲራ ደግሞ ራሷን የቻለ አድርጋለች። ነገ ደግሞ ሙስሊሙ መረዚያ ራሱን ጨረቃ ላይ ሌላ ደግሞ ምን ይህም እንደው መንግስት አስተውሎ አበቃ በአንድ አይነት አንድ ባንዲራ ኢትዮጵያን የሚገልጥ አረኛ የፊቱ አልተስማማንም ካለ እንግዲህ ይህን መጨነቅ አለበት የሀገር ሽማግሌውና መንግስት ነው ብዬ ማለት በጣም አሁን ያለንበት የባንዲራ ጉዳይ እኔ በጣም አዝናለሁ። እዚህ እኔ ላይ ባንዲራ አይተከልም። ይሄ ባንዲራ እኛ የክልል ውስጥ ችግር ናል። እኛ ከዚህ የምንዋሰን ለውጭ ድንበር እንጂ የራሳችን እኮ ድንበር አባላን እኮ ያ እኮ በቃን።
ተባላንበት፣ ተገዳደልንበት። ይሄ እንዲያው ቢቆም የእምነት አባቶች ይሄ ቀርቶ አበቃ የክልሉ ቀርቶ ወደ ጥንቱ አንድነት ቢመጣ ቢሰብኩ በጣም ጥሩ ይሆናል። እነሱ መድረክ ስላላቸው የሚዲያውንም አገኘዋለሁ፣ ችግር የለብኝም። በአውደ ምሕረት ላይ ይሄ ቢሰበክ ጥሩ ነው። ይገርምሻል፣ ትናንት እንደውም ቦሌ አራምሳ ነበርኩ፣ ስመጣ ሀያት አካባቢ ደዬ ፀሐይ በቀስተ ደመና ተሸፍና አባ አዩአት አለች። ያን ሴትዮ አዩአት፣ ይሄ እኮ ናት የኢትዮጵያ ባንዲራ አለችኝ። አረ ደግሞ በሰማይ እንዳንጣላ እባክህ፣ አሁን ይሄ የባንዲራው ጊዜ አይደለም፣ የመኖሩ ጊዜ ከበድ ያለ ነው። ምክንያቱም ይሄ ገና የማሳመን ስራ መሰራት አለበት። ይሄ 40 ዓመት ተበላሽቷል ትውልዱ። የኔ ክልል ይበልጣል፣ የኔ ክልል በጣም መጥፎ ነው። ኢትዮጵያ አንድ ናት። እኛ ምን ችግር አለ? ከተመቼ እኔ ከፈለጉት ሀገር ላይ መኖር ብችል፣ አሁን ለምሳሌ አዲስ አበባ ላይ እንደ ሁላችን አይደል የት መጣ የሚል የለም። ሁሉም እኔ እንደ አዲስ አበባ እንዲሆን ነው የምፈልገው። ሁሉም ክልል መቀሌም፣ ባህር ዳርም፣ አዋሳም፣ እነ ነቀምትም ሁሎች ይሄ እነ መተከልም ይሄ ጥንቱ ይዘንብነን ይሄ ከሽፏል። እኔ ክሽፈት እንትን ተብሏል። እና ምንድን ነው ይሄ የባንዲራው ጉዳይ አባቶችም አብረው ከዚህ ሀገር ሽማግሌዎች ጋር ቢወያዩበትና ወደ አንድ አሁን ህዳር ላይ ነው ምን ታህሳስ ይሁን የሀገር ሽማግሌ አስታራቂ የተባለው እኔስ እንዲያው ዝም ብሎ በአየር ላይ እንዳይቀሩኝም እየጸለይ ነው። እግዚአብሔር ያሳካላቸው፣ እግዚአብሔር ሆይ ያሳካልን። ምክንያቱም እኔ እድሜን ጨርሻለሁ እንግዲህ ወደ 50 ምንም እየተዳረስ ነው። ግን ለመጪው ትውልድ አጣልተን በታሪክ ተወቃሽ ነው የምንሆነው። ይህ የዘር ፖለቲካ መጥፎ ነው። ይህ የዘር ፖለቲካ የአምባገነንነት አወዳድቆ አያምርም። እኔ የዓለም እኔ ይሄ አፍሪካ ከሊቢያ ማይማሩ ይግርም ይለኛል። እና ራሳችን አሁን እኛ ላይ እኔ እርግጠኛ ነኝ የነ ዶክተር ገብረጽዮን የእኛ ጠብ የራሳችን ብቻ አይደለም የውጭ ጭምር ገብቶብን ነው። መቼም አንቺ ትዳርሽ ጋር ራስሽ ካልተወያየሽ ሽማግሌ ከመጣ ያ ሽማግሌ ሊያለያይ ይችላል። አሁን እኛን አረቡ ዓለም ነው እና አሜሪካ ናቸው እያባሉን ያለ፣ ግልጹን ነው የምነግርሽ። እና በራሳችን እንትን ራሳችን ከልለን መጀመሪያ ክልል ሲባል እኔ ስህተት ነው ተፈጥሯል ነው የምል። ኢትዮጵያ ሀገር እንዳልመረን ከአራቱ ሀያላን አንደኛው ኢትዮጵያ እንዳልነበረ ዛሬ እንዲህ ተቆራርሰን አበቃ። እንዲያውም የኔ ክልል አትመጣም ያንተ ክልል ነው እና ይሄ በጣም ሊታሰብበት ይገባል። ይሄ ሲታሰብ አብሮ የሀገር ሽማግሌውም የእምነት አባቱም ስለ ባንዲራ ይወያዩበታል ብዬ ተስፋ አለኝ። ሲናገሩም ሰምቻለሁ። ስለዚህ ስለ ባንዲራ፣ ስለ ደንበር፣ ስለ እነሱ እንዲወያዩበት እግዚአብሔር ይርዳቸው። ደግሞ እነሱም ደግሞ እስከታች ወርደው እኛንም ማነጋገር አለባቸው። ሰው አይናቅም። ሀሳብ ሁሉም ከሁሉም ሀሳብ መውሰድ አለባቸው። አሁን ይህ ሁሉ ጦርነት እኮ አይመጣም ነበር። መጀመሪያ በዚህ በሀሳብ ቢጓይ ነው ቢባል አይሆን። ዛሬ እኮ እኔ እንትን ያመጣ የሀሳብ ልዩነት ለንጹሐን ዜጋ ጥፋት ሆነ። አገሪቱ አሁን ትግራይ ብቻ አይደለም ሁሉም እየገጠመ ነው ያለና በጣም ይሄ አሳዛኝ ነው። ባንዲራውን በዚያ ይፈቱታል ብዬ ነው ተስፋ ማድረገው።
ከምዕራባውያን ጋር ያለን ግንኙነት ምን አይነት ግንኙነት መሆን አለበት ይላሉ?
እንግዲህ ይቺ ሀገር ይገርምሻል፣ ምዕራባውያን በእኛ ይጠቀማሉ። ይቺ ሀገር ገና ድንግል ሀገር ናት፣ ያልተበላሽ ናት። ገና ወርቅ አላት፣ ነዳጅ አላት። እንግዲህ ቦራር እንደሚሉን ነው። ይሄ ነዳጁን አይቼው ቢሆን እኔ መሬቱ ድንግል ነው። አዎ አይቻለሁ። እኔ የዚህ ጅማ አልፈሽ ብታይ፣ ይሄ ጋምቤላ ብታይ፣ መተከል ብታይ ገና ጫካ ነው። በቃ ልብስ ስትይ ኢትዮጵያም እንዲህ አለ ነው የምትይ። እና ይህን እንግዲህ ቆፋፍረው ለመብላት እኛን እያጣሉ አበቃ እነሱ እንግዲህ ያለ መውሰድ ነው የሚያጣሉ። እና ከነሱ ጋር ራስ በጠበቀ መገናኘት አለብን። አሁን ሞኝነት ነው የውጭ ሽምግልና ይሆኑናል። እኔ አላምንም። እርስ በርሳችን ተወያይተን እኔ በውይይት አምናለሁ ብዬሻለሁ። አሁን እኮ ውይይት ስለጠፋ ነው ሚዲያ ላይ የምንመጣው እንጂ እዚህ ምን ላደርግ እኔ ዓለም መልኬን ብዬ አይደለ ቆቤ ላሳይ አይደለም የምመጣው። ግን ትልቁ ነገር ውይይት ስለሌለ ነው። እና በውይይት ቢሆን አሁን እንግዲህ የዚህ እንትኑ አረቡ አለ እንትኑ ይሄ እንትኑ አይወደንም። ማንኛውም ቢሆን ከኬንያ ጀምሮ ሁሉም የውጭ ሰው እኛን አይወድም። የእኛን እድገትም ለምሳሌ አንድ ይችን አባይን ገደብነ ስለባል ደንግጠዋል። ምክንያቱም አይ አመለጠች ኢትዮጵያ ይላሉ። ኢትዮጵያን ሁሉም አይኑን ይቀስርባታል። ምክንያቱም አፍሪካን ታነቃለች ስለሚባል በጣም ሁሉ አይወደንም። እኔ ይገርምሻል እንደው እዚያ ሁነን አበቃ እርስ በርሳችን ስንሰዳደብ እንደው አፍራለሁ።
ሌላውም ውጭ ሀገር ሄዶ እኮ እያንዳንዱ የራሱን ባንዲራ ጨርቅ ይዞ ሲወጣ በጣም አፍራለሁ። አይደለም የኢትዮጵያን አንዱን ይዘን እንውጣ። እኛ ነገስታቶችንም ጠልተን ከሆነ ተሳስተናል። አገር አቆይተዋል። ይገርምሻል። እንደገና እነሱ ይህን ታህል ዘመናዊ ሳይማ በሰላም ያስተምረው እንደገና አሁን ቴክኖሎጂውም ሁሉም እውቀቱ ሲመጣ እርስ በርስ እንደተጋደልን እና የውጩን ግንኙነት እኔ አልወደውም። ለምን ስትይ እርዳታ የሚይዘው ሲመጡ በስተጀርባ ይዞት የሚመጡ አለ። ዝም ብሎ እርዳታ የሚሰጡን አይምሰልሽ። እኛን መሳሪያ እየሰጡ ለዚያም ለዚያም እየሰጡ ደግሞ አስታራቂ እንሆን ይላሉ። ይህ እኮ በእውነት እኛም እኮ አለማሰባችን ነው። በራሳችን መፍታት እኛ መገዳደልን አቁመን ሲንወያይ ማለት ችግራችን ምንድን ነው? በመወያየት በመገዳደል ልጆች የሚተካካል ለመሰለ ቂም በቀል እየያዘ ይሄዳል ትውልዱ እና ይሄ በመወያየት ቢፈታ ብዬ ነው የምለው። ከዚህ በፊትም ብያለሁ። በመወያየት እንጂ እና እነሱ ጋር ደግሞ ራስን ጠብቆ እንጂ እኛን የሚወደን የለም። ግልጽ ልንገርሽ፣ ኢትዮጵያን አፍሪካ የማይወዳት አውቆ እንትን ስላለ እንጂ አይወዱንም። አየን እኮ እናስታርቅ ነው ባለፈው የኬንያው እንትን አይመቸኝም አይደል እንዴ ምን መሰለሽ፣ ያው የእኛ ጠብ ለነሱ ሰርግና ምላሽ ሆኖላቸዋል። ምክንያቱም መሳሪያቸውን ይሸጣሉ፣ ይነግዱብናል፣ እኛ ደግሞ እንሞትላቸዋለን። ሞኝ አግኝተውን ነውና በራሳችን ብንፈታው በራሳችን አቅም። ስለዚህ የእምነት አባት የትኛውም ይሁን ጠንካራ ሆኖ ገሳሽ ጠንካራ መሆን በራስ መተማመን። አሁን እኮ አመን እኮ ሁሉ አድማ የሚሄድ እንጂ ታምኖ አንተ ይሄ ነው ቢል ችግር የለም ነበርና በራስ መተማመን መፈጠር አለበት ነው የምለው።
መልካም፣ እኔ ጋር ያሉት ሀሳቦች ጨርሻቸዋለሁኝ። ያሉትን ሌሎች መነሳት አለባቸው ካሉ እንዲሁም ማስተላለፍ የሚፈልጉት መልእክት ካለ ወደ እርስዎ ልሂድ።
እሺ፣ እንግዲህ ስለፈቀዳችሁ ሁሉንም አመሰግናለሁ። መቼም የኢትዮጵያ ችግር እና የቤተ ክርስቲያኒቱ ችግር ተነግሮ አያልቅም። ያው እናቁመው ነው እንጂ ዛሬ የቤተ ክርስቲያኒቱ ችግር በያለችበት ትቃጠላለች። በዚህ በአዲስ አበባ ደግሞ ባልሆኑ ሰዎች እየተለቀስን እንኖራለን። ግን ችግሩ አያልቅም። ግን ትልቁ እኔ ለኢትዮጵያ ሕዝብም ለሁሉም የምናገረው ከ190 ምኖ እምነት ያለው ስለሆነ እባካችሁ የሚያለያይ ነገር አንናገር ነው። በሚዲያም ሲሆን ይሄ ብድግ ብሎ አበቃ የለም ይሄ ብሔር እንዲህ ነው ይሄ ነው እንተው። ከብሔር ወጠን ኢትዮጵያን ብቻ እያሰብን መጓዝ አለብን። እኔ አሁን ቤተ ክርስቲያኒቱንም እኛ አልመጠናትም ነው ይገርምሻል። እኔ ቤተክርስቲያን እኛ አልመጠናትም። ስላልመጠናት እኮ ነው እርስ በርሳችን የምንጣላ። ብንመጥናት እኮ አንጣላም ነበረ። አገሪቱንም አልመጠናትም። ስላልመጠናት ነው እኮ ነው እንትን ያለ እኔ ብቻ ሁሉ የኔ ይሁን እንዲህ ያለ ጥላቻና ይሄ መቆም አለበት። ከብሔር መውጣት አለበት። እኔ አንዳንድ ጊዜ ሰዎች ሲጣሏቸው ይገርም። እኔ በብሔር አላምንም። የኢትዮጵያነቴን 100% አምንበታለሁ። ኦርቶዶክስን 100% አምንበታለሁ። በብሔር አላምንም። ይሄ ማንም ሊያውቅ እኔ በብሔር አላምንም። ሰው ነዋ። ያ ሰው እኮ ጋምቤላ ሄዶ ጋምቤላ የተወለደ እግዚአብሔር ስለፈቀደ እንጂ ራሱ ፈልጎ አይደለም። እና እንደዚህ ያለ አንድ ሁኖ የተዋለደ ይገርምሻል። ሁሉ የተዋለደ ነው። ትግራዊ አማራው የተዋለደ ነው። አማራው ኦሮሞ የተዋለደ ነው። ደቡብ ሁሉ ግርም ይለኛል። እና አሁን ሳየው ይሄ የብሔር ተኮር መጥፎ ነው። እኔ ተጠቅቼ እኛ አሁን የምንለው መንግስት ላይ የምለው መልካም አስተዳደር ያምጣ ነው። አሁን ኑሮ ሰማይ ሆኗል። ግርም ይልሻል። እኔ ሁሉ እኔ መንግስትም ብቻ አይደለም የእምነት አባቶችም ግዴታ ድርሻ አለባቸው። አሁን ነጋዴውን ባይደብቀው፣ አሁን ስኳር ጠፋልም፣ እህሉንም ባይደብቀው፣ ሁሉን የት ሆኖ ይበላል? ከወንድም ጋር እኮ ነው። ሁሉም እኮ ብንለብሰው የሚያምርብን ብንበላው የሚያምርብን እና ይህን እንደው መሸወድ ቢቆም እኔ ይገርምሻል። አሁን ኢትዮጵያ ላይ በጣም ያለው ችግር በቃ ነጋዴው እንደፈለገ የሚያሽከረክራት ሀገር እንደፈለገ ዋጋውን ሰማይ የሚያደርግበት ሀገር ሆኗልና ህዝቡ ነጋዴዎችም ለህዝባቸው እኔ አያትርፉ አይደለም የድካማቸውን ያገኙ። 1000 አምጥቶት እንደሆነ 200 ብር ያገኝ። ከ1000 200 ካገኘ አነሰው ከጉልበቱም ነው እንደው 1000 አምጥቶ 2000 የሚሸጥ ከሆነ እኮ አሁንማ ምን 1000 አምጥቶ 10,000 ሆነ እኮ በጣም ከበደና ይሄ ቢታሰብበት። አሁን እህል ጠፍቶ አይደለም ሀገሪቱ ላይ ይገርምሻል፣ እህል ሞልቷል። ግን ነጋዴው መዝገብገብ ቢተው መዝገብገብ ቢተው እና ይሄ የኑሮ ውድነትን ለመንግስት ብቻ የሚተው አይደለም፣ ለሁሉም ለእያንዳንዱ ነው።
የእምነት አባቱም ቢሆን እንዲህ በሚዲያውም ቢሆን አብረን ነን ተው ቢባል እኔ በጣም የሚገርመኝ ይሄ ነው። እና ገበሬው እኮ አልተጠቀመም እኮ ነጋዴው ነው እንጂ ገበሬው ይህን ታህል ብር ጤፍ አግኝቶ አይደለም ያውቀዋለሁ ገበሬውና ነጋዴው እንደው እንትን ቢል መንግስትም መጀመሪያ ቢያስተምር በቃ መንግስትም መቆጣጠር አለበት። ለህዝብ እኮ መንግስት እኮ ከፈጣሪና ከህዝብ መካከል ያለ መንግስት ነው አይደለም እንዴ? ፈጣሪ ጋር እኮ አላንተ ግን መንግስትም ለህዝቡ ቢያዝን አሁን ያለበትን ችግር ቢታይ ይገርምሻል። ሁሉም ነገር ሰማይ የሆነበት ነው። እና አሁን መንግስት በዚህም በውጭ ሀገርም ጥረት ነው ማዕቀብ ጥላለ ሆኖ በዚህም ደግሞ የእርስ በርሳችን ከባድ ነው። አሁን ያለንበት ኢትዮጵያ ላይ አሁን ስደት ላይ ነው ያለን። በውይይት እንፍታው። ይህን በውይይት ምንፈታው ደግሞ እያንዳንዱ ሁሉም ያገባዋል። ከ18 ዓመት ላይ ያለ ኢትዮጵያ ለእኔ ታገባኛለች፣ እኔ ምን አባቱ አላጌጥኩባት ባለ ነው ስላለሽን እኮ ነው እዚህ ላይ ተቀምጬ ኢትዮጵያ ስላለች ያለ ቁጭ ብዬ የምናገረው እና ሁሉም የኔ ናት ቢል አሁን ትልቁ ችግር ይገርምሻል። እኔ አንድ መስሪያ ቤት እረፍት እዚያ ቄራ እሰራለሁ። በእረፍት ቄራ ባርካለሁ። ውሃው ሲፈስ ካየሁት እጅ ያጠፋ ውሃውን እዘጋዋለሁ። አሁን ልደታም መብራት እንትን አጠፋዋለሁ። ለምን የኔ ነው በሚለው ነው የኔ ነው። አሁን ህዝቡ አሁን የኔ ነው የሚባል ስሜት የለውም። ምን አገባው? አሁን ይገርምሻል፣ መንገድ ላይ ሰው ወድቆ ሲያይ አያነሳውም እኮ ነገ እኔም እኮ ወድቃለሁ። ያ እኮ የኔ ነው፣ ኢትዮጵያዊ እኮ ነው። እና የኔ ነው የሚባል ስሜት ኢትዮጵያ ይሄ እንደው ለብዙ ዓመታት ይሄ ላደርግ ወዲህ ይመስለኛል ኢትዮጵያን እንትን ብለናታል፣ አርቀናታል። ሁሉም ቢሆን አርቋታል። ይሄ የኔ ነው መባል ሁላችንም ደግሞ ተፋቅረን ነው። አንተ ትብስ አንተ ትብስ ሌሎች እኮ ከድህነት ተነስተው እነ ቻይና እኮ በትንሽ ሰዓት ነው። እኛም እኮ አሁን ፍቅር ቢመጣ ኢትዮጵያ ለማደግ ቅርብ ነው፣ እርግጠኛ ነኝ። ሁሉ ቢሰራ እኛ ይሄ መብራቱ ከወጣ ሌላ መብራትም ሌላም ሲመስነው እንደው ምን መጀመሪያ የሰላሙ ግዴታ ነው። ሰላሙም ደግሞ እኮ ለምን መሰለሽ ሰላሙ አገር ራስ ወዳድነት ነው ያመጣው ሁሉ ጦርነት እና የኔ ነው ሁላችን ኢትዮጵያን እኔ ለመንግስት ብቻ አይደለም ለሁሉ እኔም ነኝ። ሰው ክፉ ሲያስብ ለምን አንተ ሲሰርቅም ካየን ለምን አሁን ለምሳሌ ይገርምሻል፣ ባቡሩን የምንጠቀምበት መንግስት አይደለም የሚጠቀምበት፣ የመንግስት ፓርቲ አይጠቀምበትም። ምክንያቱም ባላ አላቸው ሰርቪሱ መኪናው አላቸው ላይ የምንጠቀምበት እኛ ዳዎች ነን። ግን ሲሰረቅ ይገርመኛል። ሰው የገዛ ሀገሩ የገዛ ኪሱን እኔና እናንቺ ነን እኮ የምንሄድበት ባቡሩንም ቢሆን ያን የባቡሩንስ ምን አሰረቀ? ይሄ እኮ የራሳችን ሀብት እንዴት እንዴ ልናፍር ይገባል። ይሄ በጣም ራሳችን ያሳፍራል። ግርም ይልሻል። በራሳችን ልናፍር ይገባል። የሁላችን ነው የምንጠቀምበት። ክቡር ጠቅላይ ሚኒስትሩ ባቡሩን ይሄዱበታል፣ እኛ ነን እኮ የምንሄድበት። ሌሎች ጠቅላይ ሚኒስትሩ ምን ምክትሉ ሲሄድበታል። ሌላው የፓርላማም እንትን አባልም አይደለት አላቸው ሰርቪስ እና ይሄ የኛ ነው። ማንም መንገድ ላይ የሚደር የት ላይ የሚሆን የኛ ነው። መንገድ ላይ እኮ የሚያድር ሀገር ሰላም ስለሆነ አይደለም እንዴ? ያም ቢሆን የኔ ነው ማለት አለ። ማጋለጥ አለብን። ሌባውን ማጋለጥ መድፈር አለብን። በቃ አሁን ካልደፈርን ጥሩ አይደለም። አሁን መፈራራት አሁን ይገርምሻል። አሁን በእኛ ቤት በተለይ ካህናት ይህን ብናገርስ ብባረር እሷ ከዚያ ስራ ሊባረር ኢትዮጵያ ይባረራል። እኔ አንድ ዓላማ አለ። እኔ ብባረር እኔ ይኸውልሽ ሐቁን የላ ጊዜ ማወጣውም ስላለ እኔ መባረር የሚባል አልፈራም። ኢትዮጵያ ግን አልባረርም። ሌላ የለማ። ብታጠፊም እኮ ወንጀል እኮ እስር ቤት ምተችው ኢትዮጵያዊ ነው አይደለም እንዴ? እንዴ የኛ ነው ማለት አለበት። አሁን ህዝቡ ሳየው የኔ ነው የሚለውን ትቶታል። እና የኔ ነው እያል ለሀገራችን ሁላችን ያገባናል ብለን ማሰብ አለብን። እንዴ ባቡሩንም ቢሆን የመኪናው ሁሉ መጠበቅ አለብን። ድልድዩ የኔ ነው በቃ ድልድዩም ቢሆን እኮ የኔ እናት የኔ እናንተ ሁላችን አይደል በመኪና የሚሻገርበት። አሁን ይሄ ሁሉ አያስፈልግም እና እያን አኩራፊውን ደግሞ በጫካም ያለው አኩራፊ ማንም ይሁን ኦነግ ሸኔ የሚባለው ፋኖም በል አኩራፊው አገሬ ነው ብሎ አበቃ ተወያይተው መንግስትም ሆደ ሰፊ ነው እኮ አወያይቶ ሰላም እንዲያመጣ ነው እኔ ማስተላልፈው። እግዚአብሔር ለሀገራችንም ሰላም ያምጣልን። ለነበረን ሰዓት እግዚአብሔር ስሙ የተመሰገነ ይሁን። ይህን ሚዲያችሁን ደግሞ እግዚአብሔር ያስፋችሁ ያስፋላችሁ። ትልቁ ነገር ይህ ሚዲያ ላይ የሚያስታርቅ ቋንቋ እንጂ የሚያለያይ ቋንቋ እንዳትናገር። የከሌ ብሔር ይበልጣል፣ ይሄ ነውር ነው። ኢትዮጵያዊ ኢትዮጵያዊ ነው። እኛ ደንበራችን ኬንያ ነው። እኛ ደንበራችን ኤርትራ ነው። እኛ ደንበራችን ሱዳን ነው። እኛ ሌላ እኔ ለአማራ ደንበር ኦሮሞ ነው ትግራይ ነው አልልም። ለደቡብ ይሄ ነው አልልም። ሁሉም የኛ ነው። እኛ እኮ ለማስተዳደር ያ እዚህ እዚህ በዳል እንደው ምኑም ለማስተዳደር ለምኑም ለምኑም ለጸጥታውም ተብሎ ተባለ እንጂ ኢትዮጵያን ለመለየት አይደለምና ወደ አንድ እግዚአብሔር እንዲያመጣን የእሱ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ከአባ ገብረ ሚካኤል ጋር የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን።